ያው እንግዲህ ተስፍሽን አስቸግረን ሳምንት ሙሉ ተስፍሽ እጅግ በጣም በጣም ተቸግሮ አስጠግቶ የአቅሙን ሁሉ አድርጓል እና አሁን አንቺ ልሂድ እያልሽ ነው፣ ምክንያቱም ስላልተመቸሽ። ስለዚህ
አይ ሀብዬ፣ ስላልተመቸኝ ሳይሆን ከዚህ በላይ ምቾት የለም ሀብዬ። እውነት እኔ ተስፍሽ አጠገቤ ስላለ አይደለም። እንደዚህ አይነት ኢትዮጵያዊ፣ እንደዚህ አይነት ደግ፣ እንደዚህ አይነት ነው ትልቅ የሆነ አባት ሊገኝ አይችልም። በእኔ በኩል አላገኘውም እስከዛሬ ድረስ የሁሉ ችግርና መከራ ሳልፍ ማለት ነው። ያኔም አይተሸዋል። ማን የሚያስጠጋኝ ጠፍቶ በዛ በተጨነቅኩበት ሰዓት እሱ ባያስጠጋኝ ኖሮ እስካሁን ህይወቴም አይገኝም ነበር። ህይወቴን ታደገልኝ፣ ህይወቴን አተረፈልኝ፣ ልጆቼን ጠበቀ፣ እኔን ጠበቀኝ። እሱን እንዳላስጨንቀው እሱ ያለበት ከውጭ ሀገር የሚመጡት ዜጎቼ እኛ ኢትዮጵያውያኖች እያሉ እንደገና ከዚህ ከሀገር ውስጥ ነኝ ከነ ልጆቼ እንደዚህ ህመምተኞች ነን እየተባለን ጫጫታችን ሁሉ ነገራችን ከጀርባ የሚመጣውንም ሰው ጭምር ይህን ሁሉ ስቃይ ተሸክሞ ምግብ አይበላም። ምንም ነገር እውነት ልናገርሽ ሌሊት እንቅልፍ የለውም፣ ቀንም እንደዚሁ። በቃ ለሱ ያለኝ ስስት ከዚህ ጋር እንዳላጣው ነገ እንኳን ተለይቼው ወጥቼ ከነ ልጆቼ ደህና ብኖር እንዳላጣው ሰግቼ ነው ሀብዬ። ለምን ያደረገልኝ ድርጊት ከአንቺ ካገኘሽኝ፣ ካለቀስሽ፣ ካዘንሽልኝ፣ ለህዝብ ካስተዋወቅሽኝ በበለጠ ደግሞ እሱ ደግሞ በፊት ለፊት ያደረገልኝ ነገር ለእኔ በጣም በዛብኝ። ለዛ በቃ እንዳላጣው በዚሁ ሰዓት የሆነ ነገር ሆኖ እነዚህ ልጆች ከዚህ ችግር የሚወጡበት ነገር ይፈጠርና ምን እናድርግ ብዬ ነው ሀብዬ።
እሺ እንግዲህ እኛም ተስፍሽን እናመሰግነዋለን። ከዚህ በላይ አናስቸግረውም። ተስፋ ከዚህ በላይ ወንድማችን ላይ ጫና እናበዛበትም። ብዙ በጣም የታመሙ ሕክምና የሚያስፈልጋቸው እርዳታ የሚያስፈልጋቸው በጣም ብዙ ሰዎች አሉ። እኔ አንቺንም መጀመሪያ ሳናግርሽ ድምፅ ልሆንሽ እንጂ ገንዘብ ላሰባስብልሽ ቃል አልገባሁልሽ። ቃል ገብቻለሁ ገንዘብ ላሰባስብ?
አይ።
አዎ። ስለዚህ እኔ ቃል አልገባውም ገንዘብ ላሰባስብ። እኔ ቃል የገባሁትኝ ልጆችሽን ላስመረምር እና ድምፅ ልሆንሽ ነው እንጂ ገንዘብ ለማሰባሰብ እኔ ቃል አልገባሁም። በጣም ብዙ የታመሙ፣ ካንሰር የታመሙ፣ ኩላሊታቸው fail ያደረገ፣ ብዙ እርዳታ የሚያስፈልጋቸው ህፃናት የታመሙባቸው ብዙ ወረፋ የሚጠብቁ እኔ ጋ አሉ እና ስለዚህ እኔ ገንዘብ ማሰባሰብ አልችልም። ከዚህ በላይ ደግሞ ተስፍሽ እንዳናስቸግረው ይሆናል የምትይውን አድርጊ።
ምን ላድርግ ሀብዬ፣ እንግዲህ ያለውን ነገር የምታውቂው አንቺ ነሽ። እንግዲህ ተስፍሽ ሁሉንም ነገር ተነጋግረናል አይደለም? ከዚህ በፊትም ወደዚህ ስመጣ ቀጣይ ምን መሆን እንዳለበት ተነጋግረናል እና እኔ አሁን እነዚህ ልጆች ጠብቆልኝ ተጠብቀው እያለ አንስቼ ወስጄ ደግሞ አላስፈላጊ የሆነ ከዚህ የበለጠ ጥቃት እንዳይደርስባቸው እኔም ደግሞ ለግድያ እንዳልሆን ምን ማድረግ አለብኝ የሚለውን ከህዝብ ጋር ብንነጋገር ደስ ይለኛል አብዬ። ምክንያቱም ይህን ነገር እንደዚህ ስናደርግ እኮ የሚቀጥለውን ነገር አስበንበት ነው መጀመሪያ የሚያደረግነው። ከዚህ ሰዓት ጀምሮ ደግሞ እነዚህ ልጆች
በጣም ጥሩ። እንደዛ ከሆነ በግልጽ እንነጋገራ። ሕክምና psychiatrist ያለ ዶክተር psychiatrist አመጣን። ኪኒኑን እየወሰድሽ አይደለም። ኪኒኑን ካልወሰድሽ ደግሞ እንዴት ነው ደህና የምትሆኝው? ስለዚህ እኛ መዳን ለሚፈልግ ሰው፣ ህይወቱን መለወጥ ለሚፈልግ ሰው እንጂ ኪኒኑን አልወስድም ካልሽ፣ መዳን ካልፈለግሽ ምን እናደርጋለን? መዳን ይመስሉን ነበረ፣ ግን ኪኒንሽ አይደለም መድኃኒትሽን።
መድኃኒቱን እኮ እየወሰድኩ ነው። ትናንትና ብቻ ነው ያልወሰድኩት እንጂ እኮ እየወሰድኩ ነው መድኃኒቱን።
ተቋረጠ። ከተቋረጠ ጥሩ አይመጣማ። ትናንትና ለምን አልወሰድሽም?
አይ ሀቡዬ፣ ምንም ይሄ ሁሉ ነገር እኔ እንጃ። የእኔ ውድ፣ እኔ መጀመሪያ አመሰግንሻለሁ፣ አከብርሻለሁ። ለእኔ ተጨንቀሽ ነው። ግን ሀቡዬ እኔ ያንን መውሰድ እችላለሁ። መድኃኒቱ አይደለም እኔ ያስጨነቀኝ የእነዚህ ልጆች ቀጣዩ ጉዳይ እንደዚሁ ዝም ብሎ በቀላል ተለባብሶ የሚታለፍ ነገር መሆን የለበትም። ሰላም ነው ምናምን ተብሎ የሚታለፍ ነገር መሆን የለበትም። አምሬ ታሞ ደግሞ የሆነ ነገር የለም አብዬ፣ ልጆቼ ስለተደፈሩብኝ ራሴ ጉዳት ላይ ስለሆንኩኝ ያ ነው ጭንቅላቴ የረበሸኝ እንጂ እኮ እኔ እንደዚህ በሽተኛ አይደለሁም። ተስፍሽ እኮ አለ አጠገቤ። እኔ እንጃ አላውቅም። አእምሮ በሽተኛ ያደረግኩት ነገር አለ። አእምሮ በሽተኛ የሚያደርግ ነገር የፈጸምኩት ነገር ሳምንት ይዛኝ ስትቀመጥ በእውነት ለእውነት ተናገር ለማተብ።
No, no, no፣ ምንም ያደረግሽኝ ነገር የለም።
Already ምንም ያደረግሽኝ ነገር የለም። መድኃኒቶቹን ግን ስላቋረጥሽ ያለውንም ነገር እኛም ችግር ላይ ስለሆንን ከዚህ በላይ tolerate ማድረግ የምንችልባቸው መንገዶች የሉም። እንደ ድርጅት እኛም እገዛ የምንፈልግ ነን። ጥያቄዎቹ የሚመጡት ነገር መድኃኒቱን ካልዋጠች እና እኔ ወደ normal ነገር መንገድ የምትመጣበት ነገር ከሌለና ያለው ነገር ካልተስተካከለላት ምንም ላግዛት አልችልም ነው። እንደ ድርጅት ለውጥ ነው የምፈልገው ነው ያለው ነገር ተስተካክሎላት ቋሚ ነገር ተፈጥሮላት ልጆቹ ደህና ነገር ትምህርት ቤታቸውን ገብተው safe የሆነ ነገር የሚያስፈራት ነገር ተስተካክሎላት ህይወቷ እንዲቀጥል ነው የምፈልገው። ይሄ መድኃኒት ከተቋረጠ ግን ምንም እኔ የምሰጠው እገዛም አደርገውም አገልግሎት ወደ ጤናዋና ወደ መስመሯ ባለሙያዎቹ የሚሉትን ነገር ማድረግ የምንችልበት መንገድ አይቻልም። ከዛ ውጭ ፍላጎቷን ላሟላ አልችልም። Normally ልጆቿ በሚፈልጉትና በለመዱት ነገር ማድረግ አልችልም። እንደ እናት እሷ ዋጋ ከፍላ የምትሰጣቸውን ነገር እኔ ላሟላላት ስላልቻል risk ውስጥ እንድትገባ አልፈልግም። በዛን የተነጋገርነው እና እገዛ ቢያደርጉልኝና መስመሬን ማስተካከል ያለችው ማለት ነው።
አዎ ትክክል። ለእኔም ዋትሳፕ ላይ ብላኛለች። ልጆቿ ለየት ያለ ነገር እንደለመዱ፣ አንተ ጋር normal ምግብ ስለሆነ እነሱ ደግሞ ከ normal በላይ የሆነ ምግብ ስለለመዱ ያንን ደግሞ አንተ afford ማድረግ አትችልም። ይሄ ሁሉ የሚረዳ ህዝብ እያለብክ እኔ ያለህበትን ነገር አውቃለሁ ተስፍዬ፣ እና ነገር እያለ ከ regular ከ normal ነገር በላይ ኬት ይመጣል እንግዲህ? ኬትም አይመጣም። ስለዚህ ልጆች የለመዱት ነገር normal ምግብ ነው ተስፍሽ ጋር እንደ ማንኛውም ሰው ሊቀርብ የሚችለው። የአንቺ ልጆች ደግሞ ከ normal በላይ እንደሚፈልጉ፣ የ special አስቤዛ እንደሚያስፈልጋቸው አንቺ ራስሽ ዋትሳፕ ነግረሽናል። So እኛ ደግሞ ያንን afford ማድረግ አንችልም። ያንን ማቅረብ፣ special ነገር ማቅረብ አንችልም። እንጀራ በተገኘው ነገር በልተን ነው የምናድረው። እኛም ሁላችንም እዚህ ውስጥ ያለ ነው፣ እዚህ ውስጥ ያለ 5500 ህዝብ እንጀራ በልቶ ያገኘውን በልቶ አዳሪ ነው። Special ነገር መብላት ኬትም አናመጣም። በዚህ የኑሮ ውድነት ኬት ይመጣል? ኬትም አይመጣም። ስለዚህ ይሄኛው ደግሞ ለእናንተ ስለማይመጥናችሁ፣ ከዛ በላይ ስለሚያስፈልጋችሁ፣ እኛ ደግሞ አቅማችን ስላልሆነ እስኪ ዛሬ እንደምትኖሩት እንድትኖሩ ነው። ይህ ነው ያለው ነገር።
Hi hi፣ እንዴት ናችሁ? በእኔ ኔትወርክ አለው። ደህና ነኝ። እንዴት ናችሁ? ሰላም ነው?
ግን አቋረጥኩኝ።
ትቀጥያለሽ? ትጨርሺ?
ጨርሳለሁ ወደ አንተ።
ልጨርስ እያለች ነው።
አልጨረስኩም። ህዝቡ እየጠበቀ ነው። መስማት የሚፈልገውን ነገር ህዝቡ ይስማ። ለምን በጣም ብዙ ኢትዮጵያውያን፣ ደጋግ ኢትዮጵያውያን ከኔ አንደበት ሊሰሙ የሚገቡት ነገር አለ። በመጀመሪያ ውድ ኢትዮጵያውያን፣ ስለ እኔና ስለ ልጆቼ እየተጨነቃችሁ እና እያዘናችሁ ስላላችሁ ኢትዮጵያውያን በጣም አመሰግናችኋለሁ። እውነቱ በቀደም ትንሽ እያለቀስኩ ስለነበር ምንም የገለጽኩላችሁ ነገር የለም። እውነቱ ከአንድ ሁለት ሶስት ጊዜ በላይ እነዚህ ህጻናቶች የግብረ ሰዶም ጥቃት እንደደረሰባቸው ተገልጿል። ነገር ግን እውነቱ ተደብቆ በጥቁር አንበሳም ይሁን በጋንዲም ይሁን ነገሩ ተለባብሶ ቁጭ ብሎ ነው ያለው። በቀደምም ከላንሴት ሆስፒታል specialist ዶክተር ነች ያየቻቸው። እነዚህ ልጆች ማትረፍ አለብን የተናገረችው። ጉዳዩን አይተዋለች፣ ገና በማየት አውቀዋለች። እሷ ነገሩን ጽፋ refer ለጥቁር አንበሳ ፖስታዎቹን ይኸው ሰታኝ እስካሁን እንደታሸጉ ተቀምጠዋል። እነዚህ ፖስታዎች ምንድናቸው? ሶስቱም የ endoscope ምርመራ እንደሚያስፈልጋቸው ነው የጻፈችው። ነገር ግን ትልቁ የ endoscope ምርመራ ተመርምሮ ምንም አይነት ፍትህ ሳያገኝ ሳለቅስ ቆይቻለሁ ኢትዮጵያውያን። ስለዚህ ይሄን ተጨምሮ የሚያልፍ ጉዳይ አይደለም። ልጆቼ ግብረ ሰዶም ጥቃት ተፈጽሞባቸዋል። ምንም ይሄ የሚዋሽ ተለባብሶ በቃ እሷ እንደዚህ አእምሮ በሽተኛ ስለሆነች ነው፣ እሷ እንደዚህ ስለማታስፈልግ ነው፣ እሷ የደከመች ያገለገለች ዕቃ ነች ምናምን ተብዬ እንዳልፍ አልፈልግም። እኔ ጥቅማ ጥቅም ምፈልግ፣ ገንዘብ ምፈልግ፣ በልጆች አስቤዛ ምበላ ሴት አይደለሁም በፍጹም። ይሄ ኢትዮጵያውያን እንድትቀበሉልኝ ስል በእውነት በእግዚአብሔርና በፈጣሪ ስም እጠይቃለሁ። ልጆቼ እንዲታዩ አሁንም ፍላጎት አለኝ። ምንም ማለት አይደለም። Endoscope ምርመራ ቢታዩ በጣም ደስተኛ ነኝ። ከዛ ያለውን ውጤት real የሚያወጡት ከሆነ፣ አላወጡት ስላሉ ነው፣ ደብቀው ስላስቀሩት ነው፣ በገንዘብ እየተደበቀ እየተቀመጠ ስለሆነ ነው፣ እየተቆለፈ ስለሆነ ነው እንጂ ቢወጣ ህዝብ ደስ ብሎት እኒህ ህፃናቶች ነገ ይሄ ነገር እንዴት መቀጠል አለበት፣ ከዚህ ግለሰብ እንዴት ማቆም አለብን ብሎ ህብረተሰቡ ተጨንቆ በጠቅላይ ሚኒስተርም ደረጃ ድረስ በከንቲባውም ደረጃ ድረስ ተሄዶ እኒህ ልጆች ማዳን ቢቻል እኔ እሰጣለሁ ልጆች እንዲድኑልኝ፣ በቃ ይሄ ነገር እንዲበቃ፣ በቃ መማር እንዲችሉ፣ መኖር እንዲችሉ፣ በቃ እኔ ሳይገለኝ አረብ ሀገር መሄድ ከቻልኩ እሄዳለሁ። እንደዚህ በንብርክኬ እየሄድኩኝ ሽንት ቤት አጥቤ እኖራለሁ። ምን ችግር አለው? ልጆች ይትረፉልኝ ነው አሁንም ቃሌ። ውድ ኢትዮጵያውያን፣ እኔ ምንም የዕለት አስቤዛ ምናምን ጉዳይ አይደለም።
ከዚህ ሰው ህይወታችን ካልተቋረጠ ምንም አይነት ስኬትም ለውጥም ኑሮም የለም። አሁን ተስፍሽ እዚህ ጋር በካሜራ በምን እንደዚህ ተንቆጥቁጦ ጠብቆን እንጂ ምን እንደነበር እንግዲህ ኢትዮጵያውያን ፊቴን እያያችሁት ነው። በጣም ፊቴ ያበራል። በጣም አምሮብኛል። ወፍሬያለሁ። በእውነት ነው የምነግራችሁ። ይሄ በአንድ ሳምንት እንዲህ አይነት ለውጥ እኔ እንጃ እኔ አላውቅም። ብቀጥል እንዴት እንደሚያምርብኝ አስቡት። እንደዚህ አድርጎ የያዘኝ ወንድሜ ነገ በወጣ አስፋልት ላይ ነው የምወድቀው፣ እሞታለሁ፣ ልጆቼም ይዘርፋሉ። ይህ ለምን ይሁን? በቃ እኔ ደካማ ነኝ፣ ተረዱኝ። አእምሮ በሽተኛ ግን አይደለሁም። ደካማ ነኝ፣ ግን ጠንካራ እናት ነኝ። በቃ እንዲህ እንዲህ አድርግ ይበሉኝ፣ አደርጋለሁ። የሚያስፈልገውን ነገር እህት ወንድሙ ናችሁ፣ እርዱኝ። ከዛ በኋላ የሚቀጥለውን ነገር እናንተ ወስኑ። እኔ አልገባም በፍጹም። እውነቱ ግን ተደፍረዋል። ልጆቼን ይንሳኝ ነው የምናገረው። ተደፍረዋል ልጆቼ። ግን ይሄ endoscope ምርመራ ተመርምሮ እውነቱ ቢወጣላቸው ፍትህ እንዲያገኙ መፍትሄ እንዲያገኙ ይህ ነው የኔ ፍላጎት። ስለዚህ ኢትዮጵያውያን ስለነዚህ ህፃናቶች እንዘን። የኔ አስቤዛ የኔ ምናምን እሱ አይደለም። ይትረፉ፣ እነዚህ ልጆች ይትረፉ። በቃ እኔ ልገደል፣ እነዚህ ልጆች ግን ይትረፉ፣ ይብቃቸው። ሶስት ወንድ ልጆች ናቸው። በዳይፐር መሄድ አለ እኮ፣ ዘገምተኛ አለ እኮ፣ ስንት እኮ አለ። እኒህ እኮ ጤነኞች እኮ ናቸው። በቃ ፊንጢጣቸው ላይ ያለው ችግር ብቻ ነው እንጂ ሌላ እግዚአብሔር ይመስገን። ስለዚህ አትርፉልኝ ሀቢባዬ፣ እውነት ዓለም ይሰማሻል። አሁንም እየሰማሽ ነው ያለው። በቃ ገንዘብ በላች ይበሉሽ፣ ሴትዮዋ አጭበርባሪ ነጋዴ ናት ይበሉሽ። ይሄው ተስፍሽ ጋር ነው ያለሁት እኔ። ነጋዴ ከሆንኩ ገንዘብ ካለኝ የደበቅኩት ነገር ካለ ተስፍሽ እኔ ቃል እገባለሁ። ልጆቼን ይንሳኝ። አሁንም የደበቅኩት ነገር የለም፣ ምንም ነገር የለም። እች እውነት እውነቷ እውነቷ እች ናት። ቤት ጠራጊም ልሁን አረብ ሀገር ሀቢባዬ እኔን ውሰጂኝ። ልጆቼ ግን ከንቲባዋ ወይም ደግሞ ክቡር ዶክተር ጠቅላይ ሚኒስተሩ ድረስ እኔ ህፃናቶች ለመስጠት ዝግጁ ነኝ። እኔ ለምን ይህ ግለሰብ በደንብ አድርጎ እየተጠቀመባቸው ነው ያለው። በሉሲፈር ውስጥ ዘርፎ መጠቀሚያ ሊያደርጋቸው ነው የፈለገው። ምክንያቱም አባታቸው አይደለም፣ ምንም ነገር አይደለም። በቃ እኔ እንዴት ብዬ ልናገር? ከቃላት በላይ ነው። የእሱን ነገር አሁን እዚህ ጋር አላወራውም። ምክንያቱም የሚከታተለው ሰው መከታተል ስለነበረበት፣ የህግ አካል እሱን በደንብ ማየት ስለነበረበት፣ እኔ አስማታዊ በሚደረግብኝ የማደንዘዝ የማፍዘዝ ልጆቼ ሲደፈሩ እኔ አፍንጬ በሸዋሸዋ ተደርጎ ነው መርፌ ተወግቼ vibrate አድርጌ ከወደኩ በኋላ ነው። ትልቁ ልጄ ነው ሁሉን ነገር መረጃ የተሸከመው። ስለዚህ እሷ ያስረዳቸው ነው ልጁ ራሱ የሚናገረው። ብዙ ሴቶች እንደዚህ አይነት በፍጹም ልጄ ራሱ ሰውየውን የሚያደርጋቸውን ድርጊቶች በሙሉ ገና ከ6 ዓመቱ እስከ 13 ዓመቱ ድረስ ሲያበላቸው እያንዳንዱ ነገር እየነገረው ነው፣ እያሳየው ነው። እንደገና ማታ ማታ በር እየከፈትክ ተውልኝ ይለዋል፣ ይገባል፣ ወንጀል ይፈጽማል። ከእንደገና ትልቁ ልጄ ብዙ አይነት ወንጀል ነው አሁን ላይ እየፈጸመ ያለው። ለምን? እሱ ያሳየውን ድርጊት ሁሉ ማለት ነው። ስለዚህ ኢትዮጵያውያን ስለ እውነት፣ ስለዚች እውነት ሀቢባ የተባለች እውነተኛ የሆነች ለነገ እንዲህ ነው እንደዛ ነው የማትል እውነተኛ ትክክል የምትናገር ሴት ከእሷ ጎን ሆኑና እኔ መረዳት የምፈልገው ለአስቤዛ ሳይሆን እነዚህ ልጆች ዘላቂ ምንድን ነው መሆን ያለባቸው? በቃ ተጠግተዋል፣ ጥሩ ነገር ገጥሟቸዋል። ይሄን እድል ደግሞ ካጡ ነገ ደግሞ ወደ የትኛው ቦታ ይሂዱ፣ የትኛው የህግ አካል ይጠብቃቸው የሚለውን ከእናንተ መልስ እፈልጋለሁ። አመሰግናለሁ። የምጠይቁኝ ነገር ካለ ጠይቁኝ።
ቆይ እኛም እናውራ ትንሽ አይሻልም? አቡ እናውራ ትንሽ እንበል።
አዎ ቅልቦች please፣ አዎ ሂዱ ተናገሩ።
እውነት ይሄንን ስሰማ በጣም ነው ያዘንኩት፣ በጣም ነው ያፈርኩት። ብዙ ተስፋ አድርጌ ነበረ። መጀመሪያ እንደዚህ አይነት ነገር ከዚህ በፊትም አንዳንድ ነገሮች ገጥመውኝ በስኬት ያልኩት ነገሮች አሉ። ምናልባትም ቲክቶክ ላይ መጀመሪያ አካባቢ ላይ ለቅቄው ነበረ። አንድ እናት ጎዳና ላይ የወለደች እና የምችላትን የአቅም ያህል አድርጌ ከአቅምም በላይ የማይታሰብ ከአይምሮ በላይ የሆነ እየሰራንበት ለውጥ የሚጀምረው አሁን normally እኔ ጤነኛ ነኝ፣ ልጆቹ ታመዋል አልታመሙም የሚለው ውስጥ ባለፈውም ለመግባት ያልፈለግኩበት ምክንያት ያ ነገር አይደለም። ዋናው የአይምሮ መረጋጋት ነው። ይሄ ወደዛ ወደዚህ ተረጋግተሽ ትንሽ ሰከን ካላልሽ በስተቀር የሚሰማውም ሰው በቃ ሰዎች የመሰልቸት አይነት ነገር ነው የሚፈጠረው። ስለዚህ መጀመሪያ አይምሮ መረጋጋት ይምጣ። ለአይምሮ መረጋጋትም እንግዲህ በቀደም ከአንቺ ጋርም እያወራን ነበረ። ሄደን ያንን መድኃኒት ስንገዛ ለአይምሮ መረጋጋት መድኃኒት ያስፈልገዋል። ያንን መድኃኒት ደግሞ ዶክተሮች አዘው ሂደን የገዛንበት ምክንያት ማለት ነው። ስለዚህ ያልመጣሁት ሰኞና ትናንት ማክሰኞ ነው። ነግሬያታለሁ፣ በስልክ አግኝቻታለሁ፣ አውርተናል እና አይምሯ መረጋጋት እንትን ካላለ በስተቀር መባከን ነው የሚሆነው። አንድ ቦታ መቀመጥ እንትን አትልም። ቢያንስ ቢያንስ አሁን ቅድም ከተናገራቸው መልካም ነገሮች ውስጥ እዚህ ከመጣሁኝ እንግዲህ አይን ፊቴም መለስ ብሏል፣ ደህና እንቅልፍ ተኝቻለሁ፣ ከስጋት ነፃ ሆኛለሁ ካለች ለመውጣት የሚያስፈልግ ሰው እኮ ድንጋይ ላይ አድሮ ቁርበት አንጥፎ፣ ኬሻ አንጥፎ፣ ጅባ አንጥፎ ቀዝቃዛ መሬት ላይ እንኳን አፈር ላይ ያድራል። እዚህ ንጹህ አልጋ እኔ በጣም ነው በእውነት እንትን ያልኩት እና የሆነበት እንደፈለጉ ልጆቹ ሲጫወቱ በነፃነት የሚዘሉበት ቦታ ተገኝቶ ይሄንን ልወጣ እንደዚህ ልበል ምናምን ነገር ማለት እኔ አሁንም ይሄ ጤነኝነት ነው ብዬ አላስብም። በጣም ትልቅ ተስፋ አድርጌ በእውነት ነው የምነግርሽ፣ ነግሬያታለሁ ለእሷ አንድ ወሯን ለእኛ ስጭን፣ ከስልክሽ ተለይ ዶክተሮች እንዳሉት ከልጆችሽ ጋር ብቻ ሆነሽ ሌሎች ሰዎችን የሚደውሉ ሰዎችን ሁላ አንቺ ራቂና ከእንደዚህ አይነት ነገሮች ውስጥ አንድ ወር ለእኛ ስጭንና እድሉን ደግሞ የምንሞክራቸውን ነገሮች እንሞክር። ለምሳሌ የነገርኳትን አይነት ነገር ልንገርሽ፣ እንደው እንሰማለን ብዬ ተስፋ አደርጋለሁ። ሂደን ብንጠይቅ ለራሳችን ስንጠይቅ እናፍራለን እንጂ ለሰው ስንጠይቅ የማያፈሳፍር ነገር ስለሆነ እነዚህን ልጆች ይዛ በየመንገዱ እንትን ስትል በ social media ዋን ስታስጨናንቅ የነበረችው እና ዛሬ ተረጋግታ ይሄው እዚህ ደርሳለች እና የሆነ ነገር አድርጉልን ብለን ለመጠየቅ ይኸው ከተስፍሽ ጋር ተነጋግረን እሷን ቁጭ አድርገን ቢያንስ ቢያንስ አንዴ ስለ አንቺ የምንለምነው አንዴ ሊሆን ይችላል። የሻይ ቡና ወይ ቁርስ የምትሰሪበትን ነገሮችን የሚሰራበትን ነገሮችን ቦታውንም ጠይቀን የሆነ ደረጃ ላይ እንደርሳለን የሚል ነበር ጥያቄ እንትን ያቀረብኩላት እና እሷም accept አድርጋ እባክን ይሄንን ከቻልክማ እሺ በደስታ ምናምን ነገር አለች። ይሄንን ብላም በማግስቱ ያው እንደተለመደው ቪዲዮዎችን መስራት ምናምን ነገር ጀመረች። አንዳንዴ ራስሽን ለአንድ ወር አይደለም ሰው አንድ ወር አይደለም ለእኛ እችን አንድ ወር እድል ስጭን፣ ተረጋጊ፣ ስልክም አታብዢ፣ ሰዎችም ጋር አሁን ለምሳሌ እሷ እየሰማች ነው መናገር የምፈልገው እንደው ለሰርካለም ይህንን ብር ስጣት ብሎ ለተስፋዬ ደውሎ 10 ሳንቲም 10 ብር የሰጠ ካለ ይኸው አሁን እኔ ያለው ብሎ ይውጣ። 7 ሚሊዮን ብር ሰብስበሃል በእኔ ስም ትላለች። አልተሰማኝም። እኔ ህልሜ የእሷ በእሷ መሰደብ በእሷ መወቀስ ሳይሆን የእሷን ልጆች አንድ ህፃን ማትረፍ ነው ስኬት ብዬ ነው የማስበው። ይሄ ደግሞ ሳያልፍ በማግስቱም ደግሞ ደውላ ኃይል በተሞላበት አንዷ ደውላለኝ 30 ስንት ብር 15,000 ብር 15,000 ብር ላስገባለት ማስገባት የፈለገ ሰው አካውንቷ ላይ ነው የሚያስገባው እንጂ ተስፋዬ ጋር ደውሎ የሚጠይቅበት ምንም አይነት ጉዳይ የለም። እና 15,000 ብር ላስገባ ብዬ ተስፋዬ ጋር ስደውል እንዳታስገቢለት ብሎ አለኝ። ፍላጎቱ ሀሳቡ ምንድን ነው ብሎ አሉኝ ብላ አምባጓሮ ፈጥራ ደወለች። የደወሉበትን ስልክ ቁጥር ስጡኝ ብዬ ደውዬ loud አድርጌ በሁለት ስልክ ሁለቱን አገናኝቼ ወላ ሁላ አላውቅህም አለችኝ። እንደዚህ ያለችው
ሴትዮዋ።
እና ይሄ ሁሉ በሚዲያ በስልኮቿ ላይ የመቃ እንትን የማለት ምናምን ነገር ነው ያላት። እና እንደው አሁንም እንደው ተስፍሽ አውቃለሁ ወደ ሰፊ ነህ፣ ብዙ ፈተናዎችንም እያሳለፍን ነው። ለምሳሌ መድኃኒቱን ከኪሴ አውጥቼ ስገዛ ከእናንተ ጋር ተዋጥቶ ተልኮልኝ ከዛ ገንዘብ እንደምገዛ አይነት ነገር የሆስፒታል ወጪዎችንም ትስል ከእናንተ ተልኮ ተዋጥቶ የማደርግ የሆነች ነገር ገዝቼ ብዙም ይሄንን
አሳክማለሁ ብላ የለ እንዴ ሀቡዬ እኮ ነው የምትገዛልኝ ብዬ ነው እኔ ያሰብኩት።
ሀቡዬም እኮ ኢትዮጵያ ሰው ናት። የእሷ የተለየ ፋብሪካ የተለየ ልዩ ገቢ ምናምን ተቋም NGO የላትም። እሷም እንደ አንድ ኢትዮጵያዊ እንደሚቆጫት እኔ እንደዛ ነው የሚሰማኝ።
5 ሳንቲም ለቅልቦች 5 ሳንቲ የሰጠሁት ነገር የለም። ፍራፍሬ ገዝቶልሽ ሲመጣ በራሱ ብር ነው የገዛልሽ። ያው ዋትሳፕ ሁለት ፍሬ ፍራፍሬ ነው ይዞልኝ የመጣው አስቤዛ አድርጎልኝ እንዳይመስልሽ ስትይኝ ምናልባት ገንዘብ የሰጠሁት አሰባስቤ መስሎሽ ከሆነ 5 ሳንቲም እኔ ለቅልቦች አልሰጠሁትም። 5 ሳንቲም ልጆቹ ተመርምረው የሚያስፈልጋቸውን ሕክምና ዶክተር ይሄን ያህል ብሎ ሲጽፍ ያኔ የጻፈውን ዶክተሩን ይዤ መጥቼ ለህዝቡ አሳይቼ ከህዝቡ ለምኜ ሕክምና ካስፈለገ አሳክማለሁ ብዬ ነው ቃል የገባሁት። ብር አሰባስቤ እሰጣለሁ የሚባል ነገር ቃል አልገባሁም እኔ።
ይሄ ነው። እኔ ሰው ነኝ። ትንሽ ለወገኔ የአቅሜን ያህል ልቤን ላራራው ወይንም ደግሞ ለመርዳት ካለኝ ተነሳሽነት እግዚአብሔርን አሁን እንደምትገቡ live ላይ እንደምትገቡ አላውቅም። ትናንትና ነግሬያታለሁ። ስራ ስለሚበዛብኝ ነገ ከሰዓት አካባቢ እመጣለሁ ብዬ መንገድ ላይ እዚህ ሩዋንዳ ኤምባሲ ጋር ስደርስ ነው አሁን አንቺ voice ያደረግሽልኝ ወደዚህ እየመጣው ማለት ነው። እና
ማናችሁም አታውቁም። እኔ ገብቼ ለአቡ ያወራኋትኝ ሰው ማውራት ስላለብን ማታ ከሰርግ ጋር ያወራነው ነገር ስላለ ከአቡ ጋር አውርቼ አሁን ነው request ልኬ አንድ ቁጥር አስገብቻት እያወራን እሷ መታ ደግሞ ስሚያት የሚለውን ነገር እንትን ስንል እንደ አጋጣሚ አንተም እየመጣ የሆነው ግጥምጥሞሽ እንጂ ታስቦ አይደለም ሁለታችሁም ጋር።
እና እንደው ምናልባት አንድ እድል ተሰጥቶሽ እንደውም ብዙ መስተካከል ያለበት አይነት ነገር አሁንም ሌላ እድል፣ anyway አውዬ ነው I know ከአንቺ በላይ የኔ ልብ እኔን የሚጎዳ ነገሮች ተነግረዋል እንትን ብላለች። ግን
የተነገረ ነገር የለም። እንትን የሚጎዳ እዚህ ጋር ይኸውልሽ ተስፍሽም እኮ አለ እዚህ ጋር ያወራሁት
አታውሩ ማሪ፣
ያለኝን ነገር
በግልጽ አታውሩ ማርዬ።
እኔ ቅር የሚል ነገር
አቅማችን አይፈቅድማ ማለት እናንተ የለመዳችሁት ውድ ውድ ነገር እኛ አቅማችን አይፈቅድም። ተስፍዬ
አንድ አዳምጪኝ። እኔ እሱን አይደለም እሱ ላይ አይደለም። እኔ ደግሞ ቅሬታዬ እኔ ልጆቼ ላይ ነው። ምርመራው ላይ ተስፋዬ ዞር ብሎ ልክ እንደባለፈው ማለት ነው። ባለፈውም የሆነ ሆስፒታል ሄደው አይ ውሸት ነው፣ ጋንዲ ሆስፒታል ሄጄ እኮ ውሸት ነው ምንም አልተደፈሩም ተባለ። ቆይ ቀስ ብዬ እነግርሻለሁ ብሎ ቸኩሎ መኪና ውስጥ ገብቶ አውርቷል። ከዛ ትናንትናም ደግሞ ላንሴት ካሳየን በኋላ ውጤቱ እኮ ሰላም ነው፣ ልጆች እኮ ምንም ነገር አልሆኑም ነው እየተባለ ያለው። እሷ እኮ በቃ አእምሮ በሽተኛ ስለሆነች ነው እንጂ ልጆች እኮ ምንም ነገር አለ። ይሄ ነው እኔን ያበሳጨኝ ከተስፍሽ በኩል። ያው እግዚአብሔር ይፍረድ የማምለው አምላክ። ሌላ ምንም ነገር እኔ በአስቤዛ 1 ኪሎ እንትን ገዝቶልኝ አንድ ምና ይሄ በፍጹም እንደ እኔ እኮ ሺህ ዓመት የተሸከመኝ አምላክ ያለ እንደ የኢትዮጵያ ሕዝብ እኮ ሰብለኝ ሲያጠጣ ይኖረዋል። ነገር እንደ እናታቸው ከሆነች እናታቸው በቃ አፈር ትብላና እናታቸው አታስፈልግም። እነሱ ግን ይዳኑ በቃ እንዴ የሚያድናቸው አካል ያስፈልጋል። ሀቢባዬ ተይው፣ የእነሱ የወጣ ያለ ነገር ምናምን ምናምን ችግር የለም።
አንዴ ልጆችሽን ማዳን ከሆነ ልጆቹን ለምን ለድርጅት አትሰጪም?
በእኔ መስሎኝ ድርጅት ብቻ ሳይሆን የህግ አካል ነው የምፈልገው።
እኮ ድርጅት ተረክቦ ድርጅት እንዲያድጉ እንዲሁም ለተሻለ ትምህርት ለተሻለ ህይወት ወደ ውጭ ሀገርም እንዲሄዱ ጥሩ ህይወት እንዲኖራቸው ነገ ደግሞ አድገው ተምረው ትልቅ ሰው ሆነው መጥተው ይጦሩሻል። ለምን እንደዛ አታደርጊ? ለእነሱ ህይወት?
አሁን የህግ አካል ነው የምፈልገው መጀመሪያ፣ ምክንያቱም እኔም ራሴ የማየው ነገር አሁን እዚህ ጋር
ህግማ እኮ አጣርቶ ለህዝቡ ይፋ አደረገ እኮ አይደል? ህግማ አይደል? እኔ እኮ ስንት ሰው ተይ ሀቢባ ይቅርብሽ እንዲህ እንዲህ እየተባልኩ no ብዬ ነው አይደል መጥቼ ለአንቺ ድምፅ ልሁን ብዬ መጣሁልሽ አይደል? ግን አንድ ሰው የምታድኘው እኮ መዳን ሲፈልግ ነው አይደል? አንድን ሰው ህይወቱ መቀየር መዳን ካለበት ነገር መውጣት ሲፈልግ ታግዥዋለሽ። መውጣት ስለሚፈልግ መዳን ስለሚፈልግ። ግን አይ እዚሁ መስመር ላይ ሆኜ ነው የምቆየው ወደ
ይህንን ነገር ሳደርግ ብዙ ያለፍኳቸው አካሄዶች አሉ። Normally ሀገር ውስጥ እና ወደዛ መስመር መምጣት ካልቻለች የእኔ ድካም ምንድን ነው? እሱ ረብሼ ልጆቹን እንቅልፍ ነስቼ ከዓላማ ውጭ አድርጌ የሚጠየቀውን ነገር አድርጌ normally ምንም በቃ ልጆቹ ልጆች ናቸው። ምንም እንትን የለውም። በቃ መጫወት መሳቅ አለባቸው። Nothing ግን ሰላም የሚፈልጉ ሰው ቦታዎች ላይ አይደለም፣ ጸጥታ የሚባልባቸው ቦታዎች ስላሉ ነው። አካባቢውን መርጠን ከዛ የሚመጡት ነገር relax ማድረግ ስላለባቸው ማዳም ጮሆባቸው በትራንስፖርት ደክመው ታሞ የመጡት ሰዎች ላይ እንቅልፋቸውን ላሳጣቸው በፍጹም አልችልም፣ በፍጹም። ስለዚህ እነዚህ ነገሮች እየተጋጩ ስለሆነ ትላንትና ቁጭ ብለን ያወራነው ነገር ምንድን ነው? ይሄ ነገር በዚሁ መቀጠል አይችልም። የሚቻል ከሆነ አግዙኝና ልጆች የሚስተካከሉበትን ነገር አቢባ ትርዳኝና እኔም እዚህ መቆየት አልፈልግም አለች። Yeah፣ እኛም መቆየት አንፈልግም። ብዙ ነገሮች እየተበላሹብን ያሉት በድርጅታችንም ችግር ላይ ነን ራሳችን ሀቡ በቃ እነዚህ ችግር ላይ ስለሆነን እኛ ከአባላቶች እየሰበሰብን ነው በየወሩ እየሞላን ያለ ነው። 200,000 ብር ነው የቤት ኪራይ የሚከፍለው፣ ለሰራተኞች አለ ከ300 እና ከ400 ሺህ ብር በወር ማንም ሰጥቶኝ አይደለም። Life ኤ crisis ውስጥ ነው። በየቀኑ ከ200 በላይ ድምፆችን ነው የምሰማው። ብዙ እህቶችን ነው የምቀበለው። ቀን ሌሊት ሳልን ነው እንደሚቀበል የምታየው። እዚህ ሁሉ የምታያቸው ሰዎች ጋር ተስማምታ ነው መኖር ያለባት አይደለ? So ያንን ነገር እያደረገች ነው። ምንም የጎደለ ነገር የለም። ግን ልጆቹ የሚፈልጉትን ነገር በተጠየቀ ቁጥር ያንን ላሟላ አልችልም። ይህንን ነው መናገር የምፈልገው።
አመሰግናለሁ። I think የገደብናት እንዳይመስላት እሷም ነፃ ሆና የምትነግራንን ነገር እንስማና በዚህ ጉዳይ ምን ትላለች የሚለውን ጠይቋት፣ ንገሪያቸው።
ወይኔ ተስፍሽዬ፣ እኔ ምንም የምነግራቸው ጨርሰኸዋል ሀሳቡን እኮ። አንተ የተጨነከው ነገር ሁሉ ነገር እኔ በጣም በእውነት በህዝብ ፊት ይቅርታ ጠይቄያለሁ ትናንትና፣ አሁንም ደግሞ ይቅርታ እጠይቅሃለሁ። በእኔ መድኃኒት ባለመውሰድ ከሆነ፣ በእውነት እንደዚህ ከሆነ እኔ በህዝብ ፊት ይቅርታ ጠይቀሃለሁ ተስፍሽዬ። እኔ ተጨነኩኝ ማለት እንዳልከው እነዚህ ሰዎች ሲረበሹ እንደገና እኔም ደግሞ አግባብ በላይ የሆነ አስቤዛ ከጠየቅኩኝ እሱ አስጨንቆኝ ያንተ አለመብላት፣ ያንተ እንቅልፍ አለመተኛት፣ ሌሊትም ቀን ቁጭ ማለት በእኔ ጉዳይ ይሆናል። እኔ ጭንቀት ስላለብኝ በእኔ ጉዳይ ይሆናል። ሰው እሱ እንቅልፍ ካጣ፣ እሱ ምንም እረፍት ካላገኘ እኔ እየረበሽኩት ነው ማለት ነው የሚለው እኮ ነው እንጂ እሄዳለሁ ያስባለኝ ተስፍሽዬ፣ ማን ማን እንደዚህ አድርጎ ሊይዘኝ ይችላል? በእውነት እውነት ነው የምናገረው። እዚህ ጋር ግን 20 ቀናት ያለችኝ፣ 10 ቀናት ያለችኝ ስላልከኝ እሱን ካጣው ወዴት እሄዳለሁ? ከአሁኑ ለሀቢባይ ነገራትና የሚሆነውን መፍትሄ እናድርግ ነው። ገንዘብም እኮ ቢሰበሰብ እኔ ደህና ሳልሆን ልጆቼን ደህና ሳላደርጋቸው እኮ ዋጋ የለውም እኮ እንዳልከው እኔ ካልተረጋጋው ግን እኔ ወዴት ነው የምወድቀው? ምንድን ነው የምንሆነው? አንተንም ካጣን እንዴት እንሆናለን ብዬ እኔ ለአንተ ከማሰቤ ነው ተስፍሽዬ ይሄን ሁሉ ነገር ትናንት ማታ ያነሳሁት። ለምግብ አልበላ ብለህ ውለህ አድረህ አይደለ እንዴ? በቃ በዚህ እኮ ተጨናንቄ ነው እንጂ እኔ የተደረገልኝ ነገር አንሶብኝ አይደለም። በልጆች ላይ የተደረገው ይኸው ትልቁ ልጄም እዚህ ጋር አለ። አቢባዬ እንደምታየው እንግዲህ በጣም አምሮበት ነው ያለው። እኔ ያጠፋሁት ጥፋት ያለ እንደሆነ ተሰምቶኛል። ያው ስልክ መያዜ ነው ለዚህ ሁሉ ነገር ያበቃኝ። ከእንደገና ደግሞ ያው ግለሰቡ በሚፈጽምብን ዕለት ዕለት ነገር ከሰው ጋር እንድንጣላ አይጥ ነው የሚጥለው። አይጥ ጥሏል። አሁንም እዚህ አይጧን እኔ ቢቸግረኝ ውሃ ውስጥ አንስቼ ከተትኩ ምን አልኩ ምናምን። እግዚአብሔር ይመስገን እስከዚህ ቀን መቆየታችንም ትልቅ ነው። እንደ ሰይጣን አላማማ ብዙ ነገር ሆኖ ነበር። ነገር ግን በሟርት አይደለም የምንኖረው፣ እኛ በክርስቶስ ቃል ነው የምንኖረው። ስለዚህ እኔ ይህንን ሰው እንዳላጣው ብዙ ብዙ ጥረት አድርጋለሁ። ግን አሁንም ላጣው የምፈልገው ወንድም እያስጨነቅኩት ነው። ግን
ማለት ተስፍሽ ጋር ሆናችሁ መጥቶ ነው አይጥ የጣለው እዛ ድርጅት መጥቶ በካሜራ ላይ ያውም ተስፍሽ ካሜራ እኮ አለ ተስፍሽ ጋር።
አይ እንግዲህ እሱን እነሱ ያው በእሱ ይሁን እሷ ይሁን ማወቅ በምን ያውቃሉ?
ግቢ ውስጥ እኮ ሳይሆን ውጭ በኩል ወርውሮት ነው የሚሄደው። ለምን already ግቢ ውስጥ ሲገባ የሆነ ነገር እንዳለ ስለሚያውቅ።
አሳይተናል። እዚህ ግቢ ላለው ልጅም ለሚኪ እኮ አሳይተነዋል። ምን የምታክል አይጥ ይኸው ምናምን ብለን አሳይተነዋል። አሳይተን ውሃ ውስጥም ከተናታል ምናምን። ይሄ ምንም ከሰው ጋር እንድንጣላ ያደርገናል። በቃ ይሄው ነው ሀቡዬ። እንግዲህ እኔ ከገባሁ በኋላ የተፈጠረ ምንም አይነት ነገር ኑሮ ሳይሆን በቃ አሁንም እኔ እና እሱ እንድንለያይ የተደረጉ ቀድሞ ስልኮች ተደውለውልኛል። እሺ ይሄን የምታምኚኝ ከሆነ ልንገርሽ። እሺ በቃ ምን ተደወሉልኝ ብትይ ከእሱ እንደሆነ ገብቶኛል። ከዛ ከወጣሽ በኋላ እኛ የድርጅት አካል ነን፣ የምንድን ነው የህግ አካል ነን እና ከዛ ከወጣሽ በኋላ የሆነ ክትትል አድርገንልሽ ሰውየውን በራሳችን መያዝ እንፈልጋለን። ስለዚህ ስትወጪ ወዴት ነው የምትሄጂው? ማን ጋር ነው የምትሆኚው አሉ ማለት ነው። እኔ አልወጣም ካለሁበት ድርጅት ቦታ በወጣም ሌላ ድርጅት ውስጥ እገባለሁ እንጂ ብቻዬን ከሆነ እኔ እገደላለሁ፣ ልጆቼ ይዘረፋሉ። ስለዚህ ይሄንን ነው ስል ነው እንዴ? እሺ እንደዛ ከሆነ ቆይ ለአለቃዬ ልደውልለትና መልሼ እደውልልሻለሁ ዮናስ ብለሽ ስልኬን ያዥ ብሎ ሁሉ የደወለልኝ አለ። አሁን ከመግባታችን በፊት ማለት ነው። እኔን እኮ በስልክ እየተከታተሉ ነው። ስልኬ እኮ ተጠልፏል። ይሄ ስልክ እኮ እኔ መያዝ የምፈልገው ስልክ አልነበረም። Psychiatrist ኦቹም ነግረውኝ ነበር። ነገር ግን እኔ አልፈጸምኩትም ይሄን ሁሉ ነገር። ይሄ ትልቁ ጥፋቴ ነው ለእኔ በስልክ መያዜ፣ ማናገሬ፣ information ማውራቴ ይሄ ትልቅ ስህተት ነው። ነገር ግን መፍትሄ የማገኝ መስሎኝ ነው። እኔ ሁሉ እናት ነኝና ለልጆቼ የሆነ ሰው ይደውልልኝ ይሆን፣ አስፈላጊ ሰው ያወራኝ ይሆን ይሄን በማለት ነው። ስለዚህ እኔ ያጠፋሁት ጥፋት ተስፍሽን የማጣው መስሎኝ ነገስ ምን ይገጥመናል የሚለው ነገር አስጨንቆኝ ነው። በቃ እንሂድ እና እንውጣና መፍትሄ እናገኝ አልኩት። በሱ ላይ የምናደርገው ነገር በጣም እንትን አለ አስጨንቆኝ።
እዚህ ጋር አቡ እንደ ድርጅት እኛ security camera እሷ ከመጣች በኋላ አይደለም የገጠምነው። የሚመጡ የታመሙ ሰዎች risk ን ለመከላከል የሆነ ነገር ቢፈጠር በቂ ማስረጃና evidence መያዝ ስላለብን ነው። ድርጅቱ ውጪ ካሉ system ኦች ጋር update አድርገን በካሜራውም ውሻውም ቆልፈንም ብዙ ነገሮች ጥንቃቄ ስለሚያስፈልገው ለራሳችን ብለን ነው የምናደርገው። ከወትሮ በተለየ ሁኔታ እኔ ቀንም ሌሊትም የምተኛበት ሰዓት በተፈጥሮ ሆኖ ከ4 ሰዓት በላይ አልተኛም ከድሮም ጀምሮ። እነዚህን ነገሮች ቦታ ሰጥቼም የመከታተሉንም የመቆጣጠሩም ነገር እያንዳንዱን ከወትሮ በተለየ እጥፍ ነው detail እያዩ ያለሁት ማለት ነው። ምናልባት ተወርውሮ ይሄዳል እንደዚህ ገብቶ ከዛ ወጥቶ ምናምን የሚለው ነገር ምንም የተለየ ነገር የለውም። እኔ ካሜራ ላይ አንድም ነገር ያደረገ የተከናወነ ነገር የለም። ትንንሽ elementary ነገሮችን እንኳን እዚህ ጋር ሰክራው መንገድ ላይ የሚሄዱትንም ሰዎች ጭምር ነው የምከታተለው። በጨለማም በብርሃንም የሚሰራ latest ካሜራ ነው ያለው። ምንም የተለየ ነገር የለም። እግዚአብሔር ይመስገን ቴክኖሎጂ የረቀቀ ነው። ያንን የምናደርገው ለሚፈጠሩት ነገሮች ነው። So እነዚህ ተጣሉ የሚባሉትም እንደዚያ አሳይተነዋል የሚባለው ነገር ለእኔ evidence አይሆነኝም። እንደ ድርጅት ከጠየቅሽኝ evidence አይሆነኝም። አይደለም በሆነ ጉዳይ ወድቆ ማየት ሊገኝ ይችላል። Nothing፣ ምንም የተለያየ Europe ላይ እየኖረን አይደለም። ነገሩ ተያይዞበት ሆነ ተብሎ ይሄን ሰውዬ እንዴት ሰምቶ እንዴት መጥቶ ምናምን ለሚለው ነገር ስትጠይቂ ግን የሚመለሰው ነገር ያውቃል፣ ተጠልፏል ስልኩ፣ so ይሄ ነገር ስለሆነ ነው የሚባለው የሚል ከሆነ ደህንነቷ የተጠበቀ አይደለም ማለት ነው። እዚህ ጋር ዘበኛ አለ፣ ተቆልፏል፣ ውሻ አለ፣ security ካሜራ አለ። እዚህ አንተ ጋር ከመጣ ነው እንቅልፍ የተኛሁት ብላ እርግጠኛ ሆኛ ነው የምትናገረው። የሚሯሯጡትንም ጭምር ነው ማየው በካሜራ ማለት ነው። ይህንን ነገር ደግሞ ይውጣ አይውጣ ይታይ አይታይ በሚል አይደለም ደህንነቱን የምንጠብቀው። ምናልባት ይህንን ነገርም ለማድረግ ይህንንም ነገር እየተባለም ቢሆን እንኳን መድኃኒቶቿን ወስዳ settle ማድረግ አለባት። መረጋጋት ማረፍ አለባት አይምሯ። ባለሙያዎቹ ያሉንና psychiatrist ኦቹ ያሉን ለ10 ቀን ይህንን ትውሰድ፣ ከዛም በኋላ እያየናት ነገሮችን የምናስተካክልበት step by step ይሁን ነው እየተባለ ያለው። እኔ ደግሞ እያሰጋኝ ያለው normally ሰሞኑን በምናደርጋቸው ቀኖቹ ሲያልቅ 20 ቀን ነው promise የገባሁላችሁ። ከዛ በላይ ሊሄድ አልችልም። እች ልጅ ምንድን ነው መሆን ያለባት፣ ልጆቹ ምን መሆን አለባቸው በሚለው ነው እየጣርን ያለ ነው። ይሄኛው ነገር ደግሞ 20 ቀን በምናደርጋቸው ሂደት መፍትሄ መበጀት ስላለበት ነው። በቃ ከምችለው አቅም በላይ ማድረግ በምችለው ልክ እያደረግኩ ነው። ይህንን ማደርገው ልጆቹ ልጆቼ ናቸው ብዬ እና እህቴ እህቴ ነች ብዬ ነው። ከዚህ ምንም የጎደለ ነገር የለም። ምንም በምችለው አቅም ማለት ነው። So አሁንም target ኣችን ምንድን ነው መሆን ያለብን? መድኃኒቱን ውጣ calm የምትሆንባቸው ሁኔታዎች ተፈጥረው ፍላጎቷን ገድባ የምትቆይ ከሆነ በዚች 10 ቀን ውስጥ በተባለው ቀን ውስጥ እኔ ራሴ ላግዛት ችግር የለውም። ግን ችግሩ ከ10 ቀን በኋላስ መድኃኒቱንም እንደዚህ የምትልባቸው ነገሮች ስሜቷ በተነሳ ቁጥር ቪዲዮዎችን እየቀረጸች እየለቀቀች ነው። Normally የምትለቃቸው ቪዲዮዎች ደግሞ እነዚህን የሚነሱ ናቸው። Somebody ይደውልላታል፣ ታነሳለች፣ እንርዳሽ ይሏታል፣ እናግዝሽ ይሏታል። ደግሞ በምትጠራጠርበት መልክ እንትን ትላለች። ከስልኳ መራቅ አለባት። ከ20 ቀን በኋላ ስትመጪ በሚገርም አዲስ መንፈስ ነው መምጣት ያለብሽ። ከተለመደው ብዙ ዓመታት ከፈጀሽበት መንገድ ወጥተን ልዑሌን እንኳን በአዲስ መልክ ይዤው ልመጣ ነው እንትን ያልኩት። ስለ ፊልም እያስተማርኩ ነው። ስለ editing እየተማረ ነው። ታዋቂ ሰዎችን አገናኛለሁ። ፊልም መስራት ስለሚፈልግ ማለት ነው passion ኑ። ችግር የለውም እኔ ወስድሃለሁ፣ ይህንን ሳምንት ብቻ አንተ እንደዚህ በርትተህ እንትን በልኝ እያልኩ ያለሁት reality ነው፣ የማደርገውን ነገር ነው። So በእነዚህ ሂደቶች ግን ፍላጎቶቹ የበዛ ሌሎች ሰዎች ጋር የሚጠየቁበት ነገር ከመጣ በቃ ማለት እኔ የህፃን ልጅ አይደለም፣ ራሴን ተከትዬ ነው የምመራው። ግን እዚህ ጋር የሚነሱት ሰራተኞቹም የሚመጡትም እንግዶች በራሳቸው መንገድ በሚያወሩበት መንገድ ውስጥ አሉባልታ እንዲሆን አልፈልግም። ደብሯቸው እንዲሄዱ አልፈልግም። ተረብሸው እንዲሄዱ አልፈልግም። መጥተው ሰላማዊ እንቅልፍ አርፈው ሄደው ከጫጫታ ውጭ ሆነው በሰላም ሸኝቻቸው ማድረስ ነው የምፈልገው። So 2ና 3 ቀንም gap ከተፈጠረ የግድ ተስ ጋር ትደውልለታለች፣ የምታውቀው ሰው ጋር እንትን ትላለች፣ የምትጠይቀው ነገር አለ፣ ልጆቹ የሚፈልጉት ነገር አለ። ስለዚህ ይህንን ማስተናገድ አልቻልኩም። ያው ያለውን ነገር ምን እናድርግ የሚለውን ነገር ነው ማውራት የፈለግኩት። አመሰግናለሁ።
እኛም እጅግ በጣም አድርገን እናመሰግናለን ተስፍዬ፣ ስላስቸገርንክ፣ ይሄ ሁሉ ስላስጨነቅንክ በጣም ይቅርታ። እና ስለዚህ አሁን እሷ በጠየቀችው መሰረት፣ ልሂድ ባለችው መሰረት ነፃነቷ ይሰጣት እና ትሂድ ነው እኔ የምለው። አንቺ የምትይው ነገር ካለም ጨምሪበት።
አይ፣ እኔ ምንም የምለው ነገር የለኝም። እኔ እንግዲህ ያው ሁላችሁም ባላችሁበት እያንዳንዳችሁን አስተያየት እሰማለሁ። እኔ ልሂድ ያልኩት ራሴን ወዳድነት አድርጌ አይደለም። በቃ ይህንን ወንድሜን መርዳት አለብኝ፣ ያስጨነቅኩት ነው ከነ ልጆቼ በማለት ለሱ ከማሰብ ነው እንጂ ራሴን ጉዳት ላይ እንደምጥል አውቃለሁ፣ ጠንቅቄ አውቃለሁ። እኔ ለራሴ የራስ ወዳድ ብሆን እንደዚህ እንደማለን እርግጠኛ ነኝ። ሂጂ ውጪ ብሎ በዱላ እስከሚያስወጣኝ ድረስ ነው የምጠብቀው። ግን እኔ እሱን ያስጨነቅኩ መስሎኝ ነው፣ ፈርቼ ነው እንጂ ሌላ ምንም ነገር የለም። ፈርቼ ነው በቃ የሆነ ነገር ቢሆን በእኔ ምክንያት የሆነ ነገር ቢመጣብኝ ብዬ ለእሱ ከመጨነቄ ነው ይሄንን ነገር ያቀረብኩት።
ትክክል ነሽ። እኔም ለተስፍሽ በጣም ስለተጨነኩ ነው። እጅግ በጣም አስቸገር ነው። በጣም ብዙ ታማሚዎች፣ ተረጂዎች አሉበት እና እንዳልሽው ትክክል ነሽ።
ሂጂ እና ደግሞ አደጋ ላይ ነኝ ብለሽ ካሰብሽ ደግሞ ቀጥታ ፖሊስ ጣቢያ ሄደሽ ለሕግ አካላት ህይወቴ አደጋ ላይ ነው ብለሽ አሳውቂ፣ ወይም ሴቶችና ህፃናት ሂጂ። ያንን ነው የምናክል።
እሺ ችግር
At least guest ላይ ያሉ አስተያየት መስጠት የሚፈልጉ ካሉ ሀሳባቸውን ይስጡ። Anyway መደምደም ስላለብን፣ ምክንያቱም እኔ ማስበው ነገር ምንድን ነው ሀቡ?
እኔ ቤት ማንም ሰው አስተያየት አይሰጥም። Already እኔ ነኝ ኃላፊነቱን ወስጄ አንተንም ተቅልቦችንም አስቸግሬ በጣም ብዙ ነገር ተወርዶብኝ ማለት ነው። ማርታንም ይቅርታ ጠይቃታለሁኝ። አሁን ጥሯት ያችኛዋንም ልጅ ብዙ ነገር ተብዬ እምቢ ብዬ የቆምኩላት እኔ ነኝ አይደል? ኃላፊነቱን ወስጄ እንደዛ እየተሰደብኩ እየተወቀስኩኝ። ስለዚህ እኔ ለማደርገው ነገር እኔ ነኝ ኃላፊነቱን የምወስደው። አመሰግናለሁ። እኔ ገንዘብ ላሰባስብ ቃል አልገባሁም። ከመጀመሪያም ድምፅ ልሆን እንጂ ለህዝብ ድምፅ ለመሆን እንጂ ገንዘብ ለመሰብሰብ ቃል አልገባሁም። ገንዘብ ለመሰብሰብ ቃል ገብተሽ የሚል አካል ካለ ቃል የገባሁበትን ቪዲዮ ያምጣል።
አይ፣ እኛ ገንዘብ መሰብሰብ አይደለም አሁን አላማችን። እኛ እውነት ተደብቆብን ስላለን እውነት እንዲወጣልን፣ አሁን ሰው ሰድቦኛል እንዳልሽው ሀቢ
እኔ በጣም ብዙ ተሰድቤያለሁ። ተሰድቤ አልሰማችሁም ብዬ ብዙ ሰዎች እየተናገሩኝ አልሰማችሁም እምቢ።
በምን ምክንያት?
ማርታ የምትባል ልጅ guest ገብታ በአካል ድረስ ማርታ የምትባል ልጅ guest ገብታ ሄዳ በአካል እንዳገኘችሽ ጉዳዩ ውሸት እንደሆነ ስትነግረኝ አያገባሽም፣ እኔም እናት ነኝ እና ለልጆቿ ድምፅ ሆናለሁ እምቢ ብዬ ነው እየወቀሱኝ እየተናገሩኝ እምቢ ብዬ ነው ድምፅ የሆንኩትኝ እና እኔ ገንዘብ ለማሰብ
እኮ በምን ምክንያት? ማርታ እኔን አታውቅም እኮ ማርታ፣ እኔም አላውቃትም እኮ፣ በቲክቶክ ነው የሚያወቅኳት እንጂ እኔ እኮ አግኝታኝ አላውቅም፣ አላውቃትም። እስኪ የምታውቀኝ ከሆነ አሁን እስኪ ትናገር መቼ የት እንዳገኘችኝ ማርታ። እኔ ማርታን አይደለም አሁን ሀቡዬ፣ እኔ በእኔ በኩል ክፉ የተናገረች ሰው ካለ ሌላ ንገረኝ። ማለት በምን መንገድ አንቺን ክፉ እንደተናገሩብኝ ማወቅ ፈልጌ ነው።
Okay ታዩ በቃ አሁን ክርክር፣ አሁን ማርታን ጠርተን እዚህ ጋር መከራከር ምናምን ህዝቡን መረበሽ ምናምን።
እኔ ማርታ ለእኔ ምንም አይደለችም። ማርታን ደግሞ ለ6 ዓመት ይዛኝ ነበረችው አክስቴ። እሷን እንግዲህ የቤት ሰራተኛ ሁኜ ከአክስቴ ጋር የኖርኳት አክስቴ ከማርታ ጋር ሆነው አንድ ላይ እኔን በልተውኛል፣ አንስተውኛል። ለህዝብ ውሸቷን ነው አውርተዋል። እሱ አይደለም የኔ ቁም ነገር። የኔ ቁም ነገር እነዚህ ልጆች ከዚህ ግለሰብ እንዴት ይድናሉ የሚለው ብቻ ነው የኔ ርዕስ። ይሄ ብቻ ነው በቃ እኔ የምፈልገው። እንዴት ሆኖ እውነታቸው ተደብቆ እስከ መቼ ይቀራል? ለምን እውነታቸው አይወጣም? ይሄ ነው የኔ ሀቡዬ። ምንም ይሁን ምንም አሁን ከዚህ መስመር እኔ አልወጣም። ነገር ግን ተስፍሽን ስለየው በዚህ መልኩ መለየት አልፈልግም። በቃ እንደ አባት እንደ ወንድም ይዞኝ የነበረውን ነገር ኪሳራ ላደርግበት አልፈልግም። በቃ አሁን ካጠፋው ይቅርታ ይደረግልኝና ምን ቀጣዩን ነገር ከተስፍሽ ጋር በዚህ ሁኔታ መለያየት አልፈልግም። ለምን በቃ ቢደበድበኝም እንኳን አሁን አቡዬ አንቺ ቻው እንጂ ብትይኝ ራሱ ቻው እሺ ብዬ ተስፍሽን አልለየውም። እንዴት ብዬ እችላለሁ?
ካለ ልንገርሽ፣ ምንም እኮ አላገዝነውም ተስፍሽን አምስት ሳንሰጠው የማስቸገር ብቻ እሱን አይከብድም? ወንድሜ አሳዘነኝ እንዴ።
ይሰጠዋል አቡዬ። እግዚአብሔር ይሰጠዋል፣ አምላክ ይሰጠዋል። ምንም ችግር የለውም።
እኮ በሰማይማ ይሰጠዋል፣ ግን ምድር ላይ እሱ የሆነ ያልገዛ እንዴ።
አይ
አንድ ሀሳብ እንትን ልበልና ይኸውልሽ እኔ
ተስፍዬ የገንዘብ
እንዲስተካከል የምፈልገው ሶስት ነገር አለ።
አቋሚ አንድ ነው። ገንዘብ ማሰባሰብ ከሆነ በዚህ ጉዳይ አቋሚ አንድ ነው፣ አይቀየርም።
No፣ እንደዛ አይደለም እያልኩሽ ያለሁት። እኔ ጋር ለመቆየት የምትፈልግ ከሆነ at least እቺን ሳምንት ዶክተሩ የነገረኝ ነገር አለ። ዶክተሮች psychiatrist ኦቹ ማለት ነው። መድኃኒቷን በአግባቡ የምትወስድልኝ ከሆነ ተረጋግታ ወደ መስመር መጣ
ኃላፊነቴን አነሳለሁ። እንደዛም ሆኖ still መቆየት ከፈለገች እኔ ኃላፊነቴን አነሳለሁ። ከዚህ በኋላ ምንም ነገር ብታጠፋ እዛ ቦታ ላይ ምንም ነገር ቢደረግ እኔ ተወቃሽ አልሆንም። No፣ እኔ የውላችሁ ኃላፊነት ስወስድ የምወስደውን አዎ ወስዳለሁ ብዬ እስከ ጥግ ሄዳለሁ። አይ ኃላፊነት አልወስድም ካልኩ ደግሞ እዚሁ ጋር በግልጽ ተናግሬ መቆየትም ከፈለገች እዛው እኔ እጄን አንስቼ ኃላፊነቴን አንስቼ ነገ ለሚፈጠረው ነገር ከቅልቦችም ሆነ ከተስፍሽ ምንም አይነት ወቀሳ እኔ ላይ እንዳይደርስ ኃላፊነቴን አንስቼ መቀጠል ትችላለህ። በቃ።
አቡዬ፣ ምናልባት ተስፋዬንም እሷ እያወራች እየጎተጎትኩት ነበረ። አሁን ዛሬ ቢወጡ የት ነው የሚሄዱት? Even ከቤቷንም
ኧረ እኔ ተስፍሽን አልለቅም እንዴ፣ እኔ አልለቅም። ወስዶ አንጠልጥሎ የሚጠል ቦታ ይጣልን እንጂ እኔ ተስፍሽን አልለቅም።
ስለዚህ ምናልባት አቡዬ
እግዚአብሔር የሰጠውን በረከትም አላሳጣውም። ለምን?
እና ምንድነው ልልሽ የምፈልገው ነው፣ አንዳንዴ ሰዎች ለተለያየ ዓላማ ይፈጠራሉ። አንዳንዶች ለመልካም ነገር ይፈጠራሉ። አንዳንዶች ደግሞ ተናግሮ ለማስረዳት፣ ለማሳመን፣ አንዳንዶች ለተንኮል፣ ለክፋት፣ ለሐሜት እንደዚህ አይነት ነገር ይፈጠራሉ። እና ሁሉም ለተፈጠረበት ተፈጥሮ እኛም ደግሞ እንደው ትንሽም ብትሆን የማንኪያ ጭላፊ ያህል ብትሆንም ለመልካምነት ውስጣችን አለ ካለ የሰዎች ጥፋቶቻቸውን ሳይሆን ማየት ያለብን እንደው መልካምነታቸውን ከውስጡ የምናተርፋትን። ሳሚን ብታዩ የ3 ዓመት ህፃን አሁን ቁጭ ብሎ እየተጫወተ ሌላ ዓለም ውስጥ ነው ያለው። ዮሴፍም
ተስፍዬ፣ ይቅርታ ወንድሜ፣ ከይቅርታ ጋር ማለት ነው። እኔ ለውጥ ያለው ነገር ላይ ነው መልፋት የምፈልገው። እኔ አንድን ሰው ሳግዝ መዳን የሚፈልጉ አድኝኝ እያሉ የሚለምኑኝ ለምኜ እማድናቸው የማሳክማቸው አሉብኝ። መዳን ከማይፈልግ ሰው ጋር ገንዘብም ጊዜ ማባከን አልፈልግም። በግልጽ ነው የምናገረው። መዳን የሚፈልግ ሰው ስልክህን ተው ተብለዋል። Psychiatrist ስልክህን ተው ብሎሃል እየተባለ ቪዲዮ አይሰራም ለሊት ለሊት እየተነሳ። መዳን የሚፈልግ ሰው መድኃኒትን ውሰድ እየተባለ መድኃኒት ተገዝቶ ተሰጥቶት መድኃኒቴን አልውጥም አይልም። እኔ ብዙ መዳን የሚፈልጉ ሰዎች ማዳን እየጣል መዳን የማይፈልግ ሰው ካልዳንክ ብዬ የማሽቃበጥ ሰው አይደለሁም። በቃ መዳን አይፈልግም፣ ይመቻት፣ አለቀ። እንዴ ስንት መዳን አድን እያለ የሚለምን ባለበት ቦታ ላይ መዳን የማይፈልግም ሰው ካልዳንክ በግድ
ይኸው ተቀብያለሁ። በቃ።
እጄን አንስቻለሁ። በቃ እኔ ከዚህ ነገር ላይ እጄን አንስቻለሁ።
Okay, normally አሁን እቺን ሳምንት እኔ ኃላፊነቱን ራሴ ወስጄ እሞክራለሁ እግዚአብሔር በሰጠኝ አቅም። አንቺም የምትሰሚያቸውን እምቢ ብለሽ እንግዲህ በራስሽ ሞክረሻል። ያንን ማለፍ አልቻሉም። እኔ የመጨረሻ አንድ ሳምንት ሰጣቸዋለሁ። ኪኒኑን የምትውጥ ከሆነ፣ ፍላጎቷን ማታሟላልኝ or ደግሞ ላሟላላት አልችልም። ፍላጎቶቿን ላሟላ የምችልበት አቅም ላይ ስላልሆንኩ ነው እንጂ አሟልቼላት ጤናዋ ተመልሶ ልጆቿ perfect መንገድ ላይ ሆነው እሷም ተስተካክላ future ኣቸው ቢስተካከል ለእኔም ትልቅ success ነው፣ ከእግዚአብሔርን በረከት ማገኝበት ነገር ነው። So ያ ነገር እንዳይሆን የሚያግዳት ነገር ሶስት ነገር ነው። በዚህ ህዝብ ፊት ስልኳን ማትጠቀም ከሆነ ለዚህ ለቀሩት ሳምንቶች፣ ሁለተኛ over ጥያቄዎች መጥተው ከአቅሜ በላይ ማታጨናንቀኝ ከሆነና ሶስተኛ ነገር ደግሞ እነዚህን ነገሮች የሚባሉትን መድኃኒቶች ወስደው ከዶክተሮች ትዕዛዝ ውጭ አልወጣም ብላ የምትረጋጋልኝ እና መስመሮችን ለማስተካከል የምታግዘኝ ከሆነ ኃላፊነቱን እኔ ወስጄ እንትን እላለሁ። ማለት give up ማድረግ አልፈልግም። የጀመርኩትን ነገር እኔ give up ከማድረግ ይልቅ ያለውን ነገር ታግዬ መጨረሻውን አቃተኝ ብዬ እንትን ማለት ነው የምፈልገው። እና I know ሀቡ ኃላፊነት ሰተሽኛል። ያንን ነገር በሰጠሽኝ መልኩ እሄዳለሁ። አሁንም ድረስ ኃላፊነትሽን ድጋሚ እንደዚህ ሆነ ብዬ አላስቸግርሽም። አንቺ ለምንድን ነው የምትችይውን ነገር አድርገሽ ከመስመር ስለወጣ ነው። አሁንም በህዝብ ፊት ይህንን ነገር የምታደርግልኝ ከሆነ እኔ ደግሞ ኃላፊነት በራሴ ወስጄ ደግሞ እግዚአብሔር ያግዘኛል። እሷንም መስመር ውስጥ የምትገባበት ሁኔታዎችን እያስገደድኩም በሆነ ካልሆነ አልሆነም እያልኩኝ ልሞክር፣ እግዚአብሔር እንዲረዳኝ ያንን ነገር አደርጋለሁ። So ሀቡ በጣም አመሰግናለሁ። ይህንን ነገር ነው ማለት የምፈልገው። ጥያቄ አላነሳም ወደ አንቺም። እስኪ ልሞክር፣ እግዚአብሔር እንዲረዳኝ ልሞክርና ይህችን ሳምንት የራሴን ውሳኔ ወስናለሁ።
መሞከር አይከፋም ተስፍዬ፣ ምንም ችግር የለውም። አንተን ግን እኔ ማገዝ ስላለብኝ ብዙ እህቶቼ እኔ ራሱ ያመጣሁብህ ሌላ የታመመች አሁን surgery የምታደርግ እህት አለች። ብዙ መዳን የሚፈልጉ የታመሙ ልጆች ስላሉ እነሱን እረዳለሁ። እኔ ባመንኩበት ነገር ላይ ብቻ ነው እስከ ጥግ የምሄደው። It's not about giving up or not. I'm not giving up on something ተስፋ ያለው ነገር ላይ ግን የሰው ልጅ መዳን ሳይፈልግ በግድ ካላዳንኩ ብዬ የምገግም ሰው አይደለም። ብዙ ማድናቸው አሉብኝ መዳን የሚፈልጉ፣ በጣም መዳንን የሚለምኑ።
ስለዚህ ቃል እዚህ ጋር ቃል ገብታለች። ስልኳን የማትጠቀም ከሆነ ከዚህ በኋላ አልጠቀምም ስልኬን፣ መዳን እፈልጋለሁ፣ extra ነገር አልጠይቅም፣ ቤት ውስጥ ቤት ያፈራውን ከሌላዎቹ እኩል አብሬ እበላለሁ፣ መድኃኒቴን ወስዳለሁ ብላ ቃል የምትገባልህ ከሆነና መሞከር የምትፈልግ ከሆነ try። ከመሞከር ምንም አይከፋም።
ያንን ብቻ ነው መጠየቅ መፈልገው እና ያው በህዝብ ፊት እንትን እንድታደርጊ ያንን ነገር confirm አድርጊልኝና እኔም መስመር ላስተካክል ሰርኬ።
ምን አደርጋለሁ የምትለኝ ነገር ሁሉ አሁን በሷ ፊትም ስልኬንም እሰጥሃለሁ። በቃ ለእኔ ስልኬ ጠላቴ ነው። ለልጆቼ አሁን እንደዚህ እንደምታያቸው ይጫወቱበታል እንጂ ስልኬ ጠላቴ ነው። በቃ ነገር ውስጥ እየከተተኝ አንዳንድ ሴቶችን አሁን ቅድም እንደተባለው ማርታ እንደተባለች አይነት መናጤ የሆነች ሴት ለእኔ ለልጆቼ
ታለች ማርታችሁ ትናት ቪዲዮ አብሪና ታቅሻለች አታቅሽም? አውሩ ማርታ።
እሺ፣ ታዋራኝ እስኪ። እውነት በጣም እየሳቀብኝና እየሰደበኝ ያለው በሷ ምክንያት። እስኪ አዋሪኝ። እኔ የት ነው የምታውቂኝ? የት ነው የምንተዋወቀው? እስኪ።
ቪዲዮ አብሪ ማርታ። ቪዲዮ ሳታበሪ አይሆንም። ፊትሽም ማየት አለባት።
ፊቷ እኮ አውቀዋለሁ በቲክቶክ ላይ በለቀቀችው እንጂ እኔ የት ነው የምንተዋወቀው አላውቅም። በእውነት ይሄ እግዚአብሔር ሚዲያ ነው። በእውነት
29 ሰከንድ ይላል። ቆይ mute ቷን ለማብራት 29 ሰከንድ ያስፈልጋታል። One second, guys።
አቡዬ፣ ይሄ ካለቀ በኋላ ሌላ የትናንትና የሰራነው ስራ አለ፣ እንነግራሻለን።
ለእኔ እኮ ለዛ ነው ሲጀመር የጠራሁክ፣ በዛ ጉዳይ እንድናወራ ስለምፈልግ ነው የጠራሁክ።
በቃ አሁን እስከዛ ነው የተስፍሽን ጉዳይ ልናገር ለህዝቡ።
ማርታን mute ቷን ለማብራት እንትኗ እምቢ ስላላት ነው። ይኸው ሰርቷል። እሺ ፊቷን ይኸውና፣ እቺን ሰው ታውቂያታለሽ አታውቂያትም ንገሪኝ። በአካል አግኝተሻት አታውቂም?
መድኃኔዓለምን በጭራሽ። መቼ ነው ያገኘሁሽ? እስኪ እናቴ ንገሪኝ። እኔ ምንም ብታጠለጥይኝ እኔ በፍቅር ላናግርሽ። መቼ ነው ያገኘሽኝ? የት ነው የተዋወቅነው?
በደንብ ይኝ እስቲ።
እያየሁሽ ነው። የት ነው የተዋወቅነው?
እኔና አንቺ የተዋወቅን መሰልሽ ሰሚት ፍየል ቤት ኮንዶሚኒየም ስትገቢ ልጅ አዝለሽ ሐኪም ቤት ሄደሽ ልጅሽ ታሞ እሱን እንደውም እናስመርምርህ አሁን እንውሰድህ ስለው ምን አለኝ? እህቴ ትንሿ እህቴ ታማለች፣ አሁን ሳይሆን ሌላ ቀን ደውዬልሽ ታስመረምሪናለሽ።
ትንሽ እህት እኮ የለውም ልጄ እኮ ትንሽ እህት የለውም እኮ።
አንቺ የምታዚሁ የነበረው ከባጃጅ ወርደሽ አልተገናኘንም። እኔ መኪና ውስጥ ቁጭ ብለን አላወራንም።
ጭራሽ ልጆቼ እኔን ሳይ
ሰርካለም እንዳትዋሺ ለመሰለሽ። ቆይ ልንገርሽ፣
መኪና ያላቸው ሴቶች ጋር አውርቼ ሊሆን ይችላል። ከአንቺ ጋር ግን አላወራሁም። እኔ ልጄም ሴት ልጅ የለውም፣ ወንዶች ናቸው ሶስቱ የምታያቸው።
ወንድ ላለው ብላ ነው ታዝሎ ስለነበር ልጅሽ ወንድ ላለው ብላ ነው ስንት ያለች።
አይደለም ወንድ ላለው ብዬ ነው። ያው ያዘልሽው የመጨረሻው ልጅሽ ቶንሲል ታሞ ከባጃጅ አውርጃችሁ ሰፈሬን ማን አሳየሽ? ምን ልታረጊ መጣሽ? ካሜራሽን አስገቢ ብለሽኝ እኔና አንቺ በር ላይ ተገናኝተናል። ኮንዶሚኒየም በር ላይ ቤትሽ ገብተን ወጥተን ማለት ነው ስናጣሽ።
ሰሚት ፍየል ቤት።
ልዑልን አንዴ አገናኝኝ። እሺ ልዑልን አገናኝኝ። ልጅሽን ጠጋ አድርጊ ወደዚህ። ልዑል ላስመርምርህ ስል ምን አልከኝ? ህፃኑ ወንድሜ ታሟል፣ እሱ ሲድን ደውልልሻለሁ አላልከኝም?
ለዛ አይደለም ያልኩሽ። ነይና እዩ ታሟል፣ ከቻልሽ አብረሽ እርጂኝ። ነይና እዩ ስልሽ አሁን እንኳን የማልችልበት ጉዳይ ላይ ነኝ፣ ቀስ ብዬ እደውልልሃለሁ አላልሽኝም? ምን አሁን እዚህ
አይደለም ና እንሂድና ላስመርምራችሁ አሁን ሀሳባችሁን ሳትቀይሩ ስልህ ምን አልከኝ? አይ ትንሽ ወንድሜ ቶንሲል ታሟል፣ መጀመሪያ እሱ ሂዳልና አብሬሽ ሄዳለሁ። እሺ ምንድን ነው አዳምጠኝ። መስከረም አታወዛግቢው፣ እሱ በደንብ ያወራል። ሰርካለም ይቅርታ፣ እንደውም ምን አልኩ? ምንድን ነው
ፍየል ቤት አልቆየሁማ። ፍየል ቤት አልነበርኩም እኔ ሶስተኛ በር፣ ሁለተኛ በር፣ ከዛ ደግሞ አሁን መከላከያ። በቃ የገባሁባቸውን ቤቶች ስለማውቅ ነው። ፍየል ቤት ግን
ኮንዶሚኒየም እኮ አልኩሽ ሰርካለም፣ ኮንዶሚኒየም።
ሶስተኛ በር፣ ሁለተኛ ሶስተኛ በር ኮንዶሚኒየም እንጂ ፍየል ቤትና ሰሚት ሶስተኛ በር ይለያያል ብዬ ነው።
የትም ይሁን እኔና አንቺ አልተገናኘንም።
እኔ በፍጹም እኔ አላስታውስም።
ለምን መሰለሽ ልትዋሽኝ እንዳትሞክሪ። እኔና አንቺ ብቻ ሳንሆን ፖሊስ መሀላችን ስላለ ማለት ነው። ሌላም ሰው ማምጣት እችላለሁ። እኔ ነኝ ይኸውልሽ፣ አማኑኤል ሆስፒታል ሳስመረምርሽ እኔ ነኝ ያስመረመርኩሽ።
አማኑኤል እኮ የወሰደን የእርቅ ማዕድ ነው እኮ። እርቅ ማዕድ ሄደሽ ዶክተር ዳዊት ብለሽ እንደዚህ እንደዚህ ታይ ብሎ
እኔ ነኝ ያስመረመርኩሽ። ይኸውልሽ ማንም ሰው ማስመርመር አይቻልም። የፍርድ ቤት ወረቀት አምጥቼ እኔ ነኝ ያስመረመርኩሽ። አማኑኤል ሶስተኛ ምርመራ እኔ ነኝ ያስመረመርኳችሁ። ከዛ ውጪ ቆይ አዳምጪ፣ በደንብ አዳምጪ።
የካ ኮተቤ ነው።
እኛ እኮ አማኑኤል እኮ አልተመረመርንም።
የካ ኮተቤማ ይኸውልሽ ሰርካለም አንቺ እኔና አንቺ በደንብ መተማመን ስላለብን እዚህ ሳይሆን የምንተማመነው አሁን የእነሱን ውጤት ይዩ ብዬ ነው እንጂ አንቺ በጭራሽ ድጋሜ ቪዲዮ ላይ እንዳትወጪ እነግርሻለሁ። የመጨረሻ ማስጠንቀቂያ ነው የምነግርሽ፣ እንደማትወጪ እርግጠኛ ስለሆንኩኝ ማለት ነው። እኔ ሀቢባ እድል ሰጥታሻለች፣ እድሉን ተጠቀሚ ብዬ ነው ዝም ያልኩሽ እንጂ ለ4 ወር የነበርሽበትን ቤት 20,000 ብር የተከራየሽበትን ቤት ለቀሽ ማለት ነው።
የጌታ መድኃኒት ቤት አልተከራየሁም። በህዝብ ፊት ነው የምናገረው።
እ? ኮንዶሚኒየም ስንት ነው የምትከፍይው? ተይው ተይው፣ አይደለም 20,000 ብር ነው። 20,000 ብር፣ 20,000 ብር የተከራየሽው ቤት ማለት ነው። እዛ ቤት ውስጥ ተከራይተሽ ከነበረበት ቤት ውስጥ እኔ ውሉንም ላሳይሽ እችላለሁ። ቤትም በዛም በዚህም ብለሽ ብትዋሺ የአንቺ መረጃ አባትሽን ሁሉ አግኝቻቸዋለሁ። እኔ አባትሽን አውቃቸዋለሁ፣ ወንድሞችሽን አውቃለሁ፣ ቤተሰቦችሽን አውቃለሁ። እስቴ ከተማ ናቸው አባትሽ የሚኖሩት። ችግር የለም። እኔ እኮ ከአንቺ ጋር መተማመን እኮ አያስፈልገኝም። አንድና አንድ እኔ አንቺ በእነዚህ ልጆች ጭንቅላት እየተጫወትሽ፣ በህዝብ ጭንቅላት እየተጫወትሽ ድጋሜ እንደዚህ አይነት ድራማ እንደማትሰሪ ታውቂያለሽ። ለምን የአንቺ ድራማ እኔ ቆይ ልንገርሽ፣
በተራ በተራ እሷ ትጨርስና ተራ
እኔን አስጨርሽኛ፣ አስጨርሽኝ።
ተራ በተራው።
አትሰሚኝም? Mute አርጊው ካልሰማሽው። ህዝብ ግን እንዳይረዳሽ በደንብ ለህዝብ አስረዳለሁ። Mute አርጊው፣ mute አርጊው።
ተስፍሽ አንዴ mute ን አብርተህ mute አድርገው ድጋሚ።
እሺ mute አርጊው።
አድርገህ ድጋሚ።
Thank you ክብሪቷ። እሺ ማርታ ቀጥይ። አሁን mute ሆኗል። ቅድም mute አልሆነም ብሎ
ልብላ የእነሱ ተበላሽተው የእነሱ
ተስፍሽ mute አድርገው please። እሺ ቀጥይ ማርታ፣ እየሰማንሽ ነው።
ሀቢባ እቺ እህታችን ይኸውልሽ፣ እኔ በየትኛው መንገድ ሲቀጥል ሶስት ልጆች ህይወት ነው እያበላሸች ያለችው። በህግም ብትሄጂ በማህበረሰብም ብትሄጂ ያስጠይቃታል። እንኳንስ አይደለም ህፃናት ልጆቻችን አይደሉም፣ እኛ ትልልቅ ሰዎች እንኳን በእሷ ጭንቅላት ታመናል። ድምጿን ሲሰማ ያልተረበሸ የኢትዮጵያ ህዝብ የለም። እናንተ ይሄ ሁሉ ህዝብ ተረብሾ መሰለኝ ሚዲያ ላይ በየጊዜው ጩኸቷን አሰቃቂ ድምጿን ስታወጣ ህዝብ ይሄን ያህል እየጮኸባት ያለው። እኛ ልንረዳት ሄደን ነው። አምስት ሰዎች ልንረዳት ሄደን በራሴ ገንዘብ በራሴ መኪና ቪዲዮ እንዳትቀርጭ አትጠጊኝ፣ ቤቴን ማናሳየሽ ብላ ኡኡ ብላ የዛን ቀን ማለት ነው ያሳየን እዛው ኮንዶሚኒየም ውስጥ የሚኖር ሰው። ቤቷ መጀመሪያ ገርጂ መብራት ኃይል ነበረች። ቤቷን እንኳን በትክክል አትናገርም ነበር። ከዛ ሰሚት ፍየል ቤት ልጅ ታሞባት ከሐኪም ቤት ይመጣሉ በወገቧ አዝላ። እኛ ኮንዶሚኒየም ገብተን ስንወጣ የነበረችበት ቤት ዳርና ዳሩ ሰዎቹ ለቀው ሄደዋል። በእሷ ጩኸትና በእሷ ያየችው ሰው ሁሉ ደፈረኝ ነው የምትለው። ያየችውን ሁሉ ሰዎቹ ካጠገቧ ለቀው ኮንዶሚኒየም ውስጥ የነበረው ባዶ ነበር። እሷ ብቻ ነበረች መሀል ላይ የምትኖረው ያለችው ማለት ነው። ከዛ ሲቀጥል ሱፐር ማርኬት ትሄዳለች ማለት ይሰማሉ፣ ልጆቹም ይሰማሉ። ለነገሩ ችግር የለባቸውም። በጣም ተክነዋል። ብዙ ነገር ያውቃሉ ልጆቿ ማለት ነው። ሱፐር ማርኬት እኔ ባለቤቱን አመጣልሻለሁ። ሱፐር ማርኬት ከሄዱ ዝርፍ አድርገው ነው የሚወጡት ሰርቀው። ፀጉር ቤት ከሄዱ የፀጉር ቤት ንብረት ዝርፍ አድርገው ነው የሚወጡት ከፀጉር ቤት። በሌብነት የተካኑ ናቸው። በደንብ ይታወቃሉ። በጣም ብዙ ህዝብ ነው የሚያውቃቸው በዝርፊያ ማለት ነው። የሄዱበት ሰርቀው ነው የሚወጡት። መኪና መሸጫ ያላቸው ሰዎች አሏት፣ ገንዘብ ይረዷታል። ከጀርባዋ ደግሞ ከእሷ ጋር የሚያስለምኗት የሚረዷት ሌሎች አምስት ሰዎች አሉ። እሷ እንደዚህ ገንዘብ እያጭበረበረች እየተቀበለች የምታካፍላቸው ሰዎች አሉ። ሲቀጥል ራይድ አለ። ሲወጣም ሲገባም ይዟት የሚወጣ ይዟት የሚሄድ ራይድ አለ። ሁል ጊዜ የሚጠቀም ማለት ነው። ምንም አይነት ችግር የለባትም። ምንም አይነት ምቾት። ሌላ ደግሞ የሚረዳት አካል አለ። እሷ 666ን በጣም ነው የምታስፋፋ ያለችው። በየትኛውም መንገድ ብትሄጂ ይችን ሴትዮ ሁሉ ቦታ ታገኛታለሽ። ልጆቿን ብትረጃቸው ልጆቿ ተክነዋል። በዚህ ልክ እሺ ብለው አይቀበሉሽም። እሷን ብታስረጃት እሷን ነጣጥሎና ልጆቿን ነጣጥሎ ለመያዝ ራሱ በጣም አስቸጋሪ ነው። እሷ እሺ አትልሽም፣ ልጆቿ እሺ አይሉሽም። እና አባቷ አሉ። ለአባቷ ደውል ጸበል ሊወስዷት ሲሉ ሆቴል አረፈች እና እኔ እኮ ጤነኛ ነኝ፣ የምን ጸበል ነው የምትወስዱኝ? ብር ልትረዱኝ መስሎኝ ብላ እምቢ ብላቸው መጣች። እህቷ አለች፣ የእናቷ ልጅ መብራት ኃይል። እኛ መጨረሻ በጣም አማራጭ ስናጣ ከተመረመረች በኋላ ነፃ ናት። በመጨረሻ ቴክኖሎጂ መሳሪያ ነው የተመረመሩት፣ የመጨረሻ መሳሪያ ማለት ነው፣ ንጹህ መሆናቸውን። ምንድን ነው አማራጭ የጠየቅናቸው? ምን ይሻላል? ምንድን ነው የምናደርገው? እንደ ሀገር ሀገር እየተሰደበ ነው፣ ሀገር እየተዋረደ ነው። እንደ ቤተሰብ ደግሞ ቤተሰቦቿ ወንድሞቿ እየተዋረዱ ነው። እንደ ህዝብ ደግሞ ህዝብ እየተዋረደ ነው። ምክንያቱም እኛ ለዚህ ሴትዮ ለመርዳት ጎረቤት አለ፣ የአካባቢ ሰው አለ፣ ባህል አለ፣ ጆሯችን ዝም አይልም። እሷ በየትኛውም መንገድ ህዝብ አልረዳኝም፣ መንግስት አልረዳኝም፣ ጎረቤት አልረዳኝም፣ ዘመዶች አልረዱኝም ትላለች። ወንድሞቿ ሌሎች ወንድሞቿ ሳሪስ የአባቷ ልጅ ሳሪስ አለ። ሁለት ወንድሞች አንድ እህት አለቻት ሳሪስ። አጠገቧ ደግሞ ገርጂ መብራት ኃይል ደግሞ እህት አለቻት የእናቷ ልጅ። እና ሐኪም ቤት ስናማክራቸው ምንድን ነው ያሉን? ልጆቹን ለማደጎ ለመንግስት ይሰጣሉ። እሷ አማኑኤል ትገባለች፣ መድኃኒት ትጀምራለች። ኮተቤ መድኃኒት አስጀምሯት፣ መድኃኒት ለ3 ወር አስጀምሯት ሁለት ጊዜ ወስዳ መድኃኒቱን አቆመች። ኮተቤ ማለት ነው። ከዛ በኋላ ዶክተሮች ወደ አማኑኤል መግባት አለባት፣ ልጆቹ ወደ መንግስት መግባት አለባቸው። እሷ አማኑኤል መግባት አለባት። 2 አመት 3 አመት በሽታው አብሯት ስለቆየ ረጅም ጊዜ ይፈልጋል። እንግዲህ በሽታ የምንለው የሚታየው እሷ ላይ ያለው እሱም ገና በመሳሪያ ተረጋግጦ፣ ግማሹ ዶክተር ጤነኛ ናት አውቃ ነው ይላሉ፣ ግማሹ ዶክተር ይሄ በሽታ አለባት ይላሉ። የተለያየ የተወዛገበ ነገር ነው ለዋ ላይ የሚታየው። ስታያት normal ናት። ጥሩ ምግብ ትፈልጋለች፣ ጥሩ ሽቶ ትቀባለች፣ ጥሩ brand makeup ትጠቀማለች። ምንም አይነት ችግር የለባትም። የኑሮ ችግር የለባትም። ተሞላቀው ነው የሚኖሩት፣ ተሞላቀው ነው የሚተኙት። ስለዚህ ይቺ ሴትዮ ምንድን ነው የምትፈልገው? ገንዘብ ብቻ ማጣት አትፈልግም። ገንዘብ የሌላት ቀን ያላት ቀን ሆቴል ሁሉ ተከራይታ ትኖራለች፣ ትጠፋለች ከፊት ለፊትሽ እንዳትያዝ በፖሊስም እንዳትጠየቅ ማለት ነው። ገንዘብ ስታጣ ደግሞ አደባባይ እየወጣች ገንዘብ ፈልጋለሁ እርዱኝ፣ ልጆቼ የተደፈሩ ግብረ ሰዶማውያን ተደረጉ እያለች ለዓለም ነው ስፖንሰር እየሆነች ያለችው ማለት ነው። ለህዝብ ነው እየተናገረች ያለችው። የኢትዮጵያ ህዝብ ደግሞ በዚህ ልክ እነዚህን የመሳሰሉ ልጆች ተደፈሩ፣ ግብረ ሰዶማውያን ተደረጉ እያለች ኢሉሚናቲን እያስፋፋች ዛሬ አመድ ደፋብኝ፣ መድኃኒት አበላኝ፣ እንደዚህ ገለመኔ ገለመኔ ፈጥራ ፈጣጥራ ለነገ ፕሮግራም ሌሊቱን ሙሉ ስትጎረጉር ነው የምታድረው። ቤተሰቦቿ ስንጠይቃቸው ጤነኛ ናት፣ ከልጅነቷ ጀምሮ ማጭበርበር፣ መስረቅ፣ መዝረፍ፣ ባለሀብት ማሳደድ፣ ባለስልጣን ማሳደድ ልማዷ ነው። ምንም አይነት በሽታ የለባትም። እህቶቿን ልጠራልሽ እችላለሁ።
ምንም አይነት በሽታ የለባትም። ከልጅነቷ ጀምሮ እንዲህ ነው የሚያረጋት። እህቷ አክስቷ ምን አለች? እኔ ቤት አስቀመጥኳት አለች። ከሀገሯ እንደመጣች አባቴ አመጣት ከሀገር ቤት አለች፣ ከጎንደር። አባቴ ጋር ስትቀመጥ ወንድምሽ ደፈረኝ አለኝ አለች። አባቷ ጋር ስትቀመጥ እንደገና እንዴ እንዴት ወንድሜ ደፍርሻል እኔ ጋር ላስቀምጥሽ ብላ እሷ ጋር መጣቻት። እሷ ጋር ስታመጣት ደግሞ ባልሽ ደፈረኝ፣ ሊደፍረኝ ነው ደፈረኝ ብላ አለችኝ። በይ አንቺ ነገር ታመጭብኛለሽ ብዬ አባረርኳት፣ አክስቷ ማለት ነው። ከዛ በኋላ ቦሌ ቡና ቤት ገባች። ከቡና ቤት በኋላ ደግሞ ኮንኮርድ ገባች፣ ሳሪስ። እኔ ያለሁት ጎተራ ነው። ሳሪስ ኮንኮርድ ገባች፣ ጭፈራ ቤት። ከዛ የወያኔ ባለስልጣኖች አስቀምጧት ነበረ። ቤት ተከራይተው guest house ሺሻ ቤት ነበራት፣ 22 አካባቢ guest house ታከራይ ነበረ። ጫት ትቅማለች፣ ብዙ ሱስ ትጠቀማለች። ምንም አይነት ሱስ ትጠቀማለች።
አቡዬ አንድ ጊዜ እና
ሰርካልን በደንብ እኔ ለ4 ወር ለ5 ወር ተከታትያታለሁ። ታሪኳን በደንብ ነው የማውቀው። ይሄ ማስረጃ ምናምን ምናምን ለሚለው ነገር አላቃትም ማርታን ትላለች እንጂ እኔ እና እሷ በደንብ ምንድን ነው የምትፈልጉት የመጨረሻ እንድረዳሽ የምትፈልጊው ምንድን ነው ስላት መኪናና ቤት ከተገዛልኝ አቆማለሁ ነው ያለችው።
ማርታ አንድ ጊዜ
ይሰማል አደል ሀቢባ?
ስለሆነ
ይሰማል።
አዎ፣ እናትየዋን እንሰማታለን። እሷ እየሰማችሽ ነው። ልጆቹ ግን ሌላ ቦታ
Mute ስናደርግሽ እንትን እያለ አይደለም።
አይሰማም።
Mute ስናደርግሽ ኔትወርክሽ እሺ ብሎ mute እያደረግልን አልነበረም። እንደሷ እንደ ቅድሙ አንድ አቁሚ እያለሽ ነው። እሺ።
ያ አንድ ጊዜ እናትየዋን ማውራት እንችላለን እና ልጆቹን ልጆቹን
መስማት አልፈልግም።
ይሰማል?
ሌላ አንድ ጊዜ
አንዴ ልጆቹ ይውጡ እያለሽ ነው። ቆይ አንዴ ማርታ
ውጭ ውጭ፣ አንተም ውጣ፣ አንተም።
ይሰማል ሀቢባ?
ሂዱ።
ሀቢባ።
ማንም የላቸውም። አሁን እንትን ይላሉ። ለምደውታል። ችግር የለውም። እነሱ እንኳን ይህንን አስፋልት ላይ ይንከራተታሉ።
መሲ ለምን ሪሙቭ አረግሻት እንዴ?
አጭበርባሪ ናት። ያው
ሪሙቭ አረግሻት?
መኪና ያላቸው ምናምን ራይዶች፣ ሌቦች ከእሷ ጋር ሁሉ የ666ም አስፋፊ ናት ስላለችኝ እግዚአብሔር ይስጥልኝ፣ አመሰግንሻለሁ። እግዚአብሔር ይባርክሽ። ችግር የለውም። አይ ለህዝብ ይሄን ማቀበሏ ህዝቡ የእሷን ሰምቶ የሚፈጽምላት ከሆነ ጥሩ ነው፣ ችግር የለውም። እኔ ምንም ነገር ትበለኝ፣ ግን እኔ እሷ የምትላት ሴት አይደለሁም። በቃ ካለችኝም ደግሞ እህቶች አሉኝ፣ ወንድሞች አሉኝ። እውነት ነው። በችግሬ ሰዓት አልደረሱልኝም። በችግሬ ሰዓት የደረሰልኝ እግዚአብሔር፣ ያልተወለደኝ እግዚአብሔር የሰጠኝ ኢትዮጵያዊ ያለ ከጎኔ። እሱን ለማሳዘን እና እሱን ለማስከፋት ብዙ ነገር እየተነገረው ነው ያለው። አሁኑን አባሮ ውጪ ብሎ በዱላ እንዲለኝ ነው ይሄ ሁሉ ነገር እየተነገረው ያለ። ነገር ግን እሱ ክርስቲያን ስለሆነ፣ ፈጣሪን ስለሚያውቅ፣ በብዙ ስቃይና መከራ ውስጥ ያሳለፈ ወንድም ስለሆነ፣ ስለ እኔ ሳይሆን ስለ እነዚህ ህፃናቶች ስለሚጨነቅ እየለፋባቸውም ስላለ፣ እሷ እንዳለችው ሂጂ ውጪ ብሎ አባሮ ካላከኝ፣ እድሉን ከሰጠኝ፣ እኔ ደግሞ እሱ በሚለኝ መንገድ ሆኜ የሰጠኝ እድል ተጠቃሚ ነኝ። በቃ ምክንያቱም ምንም ነገር እስከሚለኝ ድረስ እሱ የሚለኝን ነገር ለመፈጸም ዝግጁ ነኝ። ውድ ኢትዮጵያውያን፣ የሰው ልጅ ትናንት ምንም የተዝረከረከ ህይወት ቢኖረው ዛሬ ላይ ደግሞ ስላለው እውነት ነው። እነዚህን ህፃናቶች በዚህም በዛም ሆኜ ያለ አባት እያሳደግኳቸው በደረሰባቸው ጥቃት በእኔ ሞኝነት እና በእኔ የዋህነት፣ አሁን እሷ እንዳለችው እንግዲህ የእናቴ ልጅ አለች። አዎ በእሷ አማካኝነት ነው እዚህ ቦታ የገባሁት ቦሌ መድኃኒዓለም። ያን ሀብታም ባስጠጋኝ ቦታ ላይ ነው እንግዲህ ይህ ግለሰብ ምንድን ነው ጥበቃ ነው አይደለ? ጥበቃ በነበረው ግለሰብ የሁሉ ወንጀል የተፈጸመብን። ስለዚህ እኔ የምዘርፈው ነገር ካለ፣ የምሰርቀው ነገር ካለ፣ ምን ካለ ለምን ድርጅት ውስጥስ ገባው? ለምን
ይቅርታ፣ እንትን ሲሆን ሰው invite ሲያደርጉ swipe ያደርጋል፣ ይቀይራል የኔ ስልክ።
የምነግርሽ ነገር ምንድን ነው? ሁሉንም ነገር እስከዛሬ ሲፈጸምብን የነበረው ወንጀል ወይም ደግሞ እስካሁን ድረስ እዚህ ቤት ከገባን ብቻ ነው ይህ ነገር ሊያቆምልን እንኳን ለአንድ ለ3 ቀን እንኳን ሊያቆምልን የቻልነው እዚህ ቤት ከገባን ነው። እግዚአብሔር ብሎ እዚህ ቤት ገብተን ይህ ሁሉ ነገር ተደርጎልናል። እግዚአብሔርን እናመሰግናለን። ግን እንግዲህ ከዛ በፊት እንግዲህ የነበረው በጣም ብዙ አሰጊ ነበር። እናቴ ላጣት ነበር፣ ወንድሞቼንም ላጣቸው ነበር። እኔም ጠፍቼ ሄጄ ነበር። ማለት ከዛ በፊት ይህን ሰው እንዴት አገኘ ነው ቢባል ይህ ሰውዬ እንግዲህ እናቴ ትታመምና መካከለኛ ወንድሜን በምትወልድ ሰዓት ግርዛቱ ላይ ሲያለቅስ ደም ግፊት ነበረባት እና ደም ግፊቷ ላይ እንግዲህ በጣም ትታመማለች። ስትታመም እንግዲህ እህቷን ትፈልጋታለች። እህቷ ደግሞ ሰው ቤት ነበርና የምትሰራባቸው ሰዎች እንግዲህ ከዛ በኋላ እንግዲህ እህቷ ትመጣለች። ከዛም እህቷ ደግሞ አሁን ምንድን ነው ችግርሽ ለባለ ሀብቶቹ ልናገር ትላለች። ከዛ ለባለ ሀብቶቹ እህቷ ትናገራለች ማለት ነው፣ የእናቷ ልጅ ማለት ነው። ከዛ መጨረሻ ላይ ነው እዛ ቤት እንግዲህ በእሷ በእህታችን አማካኝነት የገባ ነው ማለት ነው።
I think መብራት ሄደ መሰለኝ ኢትዮጵያ።
ዞሮ ዞሮ ሀቢባ እነዚህ በየትኛውም መንገድ ብትሄጂ ነገ ጧት መውጣቱ አይቀርም። መኪናና ቤት ካላገኘው አለች መቼም ቢሆን ኢትዮጵያን ስሟን ማጥፋቷን አላቆምም ብላለች። ወይ አዳነች አቤቤ።
ከማን ነው መኪናና ቤት የምታገኘው? ያንን ያለችበት ማስረጃ አለሽ? የተናገረችበት
ምን ማስረጃ ያስፈልገዋል? እሷ ሚዲያ ላይ እየጮኸች አይደለ እንዴ? በቀን በቀን እየወጣች ምን ፈልጋ ነው ታዲያ? ቆይ ሀቢባ አንድ ነገር ጠይቅሽ። በቀን በቀን ሚዲያ ላይ ወጥታ ማለት ነው ተደፈርኩኝ፣ ግብረ ሰዶማውያን ተደረግኩኝ ስትል በማስረጃ ነው እንዴ?
እኔማ already አስመርምሬ ውጤቱን በእጄ ይዣለሁ። ለዛ ነው እዚህ ጋር የመጣሁት። እኔ አንቺንም ይቅርታ ልጠይቅሽ ነበር የዛ ዕለት አልተደፈሩም ስትይኝ አንቺን ለምን ትፈርጅባታለሽ ብዬ ከቤቴ አስወጥቼሽ ነበር። ለዛም ማርታን ጥሯት ይቅርታ ጠይቃታለሁ። አሁን ውጤት እጄ ላይ ስላለ።